ነቢያት የተናገሩት፣ የፈለጋቸው የተናገሩት አምላክ ነው የሚል ካለ አምጡት። ኡስታዝን አስገቡት። ጀማ ምን ነው ሰዓት ፈጀብህ? ክፈተው እንጂ።
እሺ፣ እየከፈትኩ ነው።
አይ ቅድም ቸኩለህ ነበርና አሁን
ትልቁ ላይ አድርገኝ ለማንበብ እንዲመች።
እሺ አተልቁት።
No, አይ ይንገረን እንጂ ማለት እኛ ካላመንን ነው በትልቁ አታርገው። ራሱ ይንገረን፣ ጥቅሱን ንገረን፣ አንብበው።
እሺ አነበዋለሁ።
አንብበው። የቱ ጋር ነው ያለው ኢየሱስ ክርስቶስ አምላክ ነው የሚል?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
እሺ አንብበው።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 1 ቁጥር 1። ቁጥር 14 ቃልም ስጋ ሆነ ይላል። እስቲ በዚህ ክፍል ላይ ቃልም የእግዚአብሔር ቃል ወይም የእግዚአብሔር ንግግር ሳይሆን ቃሉ ራሱ እግዚአብሔር ከእግዚአብሔር ጋር ያለ እግዚአብሔር ነው የሚለው። ያ እግዚአብሔር የሆነው ቃል ስጋ ሆነ ይላል። ይሄ ማለት አምላክ ሰው ሆነ ማለት አይደል?
ቆይ ጥያቄውን እኛ ነው የጠየቅንህ፣ ታመጣለህ። ቆይ ተረጋግተህ አውራን።
አስረዳኝ።
ዮሐንስ ወንጌል ኤን አርኬ ሄን ሆ ሎጎስ ይላል። በመጀመሪያ ቃል ነበረ ይላል። ካይ ሆ ሎጎስ ፕሮስ ቶን ቴዎን ይላል። ቃልም በአምላክ ዘንድ ነበረ ይላል። ካይ ቴዎስ ሄን ሆ ሎጎስ ይላል። ምን ማለት ነው? ካይ ቴዎስ ሄን ሆ ሎጎስ ማለት አዳማ ጥያቄ ነው እየጠየቅኩ ያለሁት። ካይ ቴዎስ ሄን ሆ ሎጎስ ምን ማለት ነው?
እኮ ንግግርን ራስ እንዲህ ነው ማለት ነው እያልክ እንደተናገርከው ተናገራ ጨርስ። ስትጨርስ ነው ማወራው።
እኮ ምን ማለት ነው ብዬ ጠየቅኩ። ዮሐንስ 1:1 ነው እየነገርኩት። ኤን አርኬ ኤን ሆ ሎጎስ ካይ ሆ ሎጎስ ፕሮስ ቶን ቴዎን ካይ አይልማ።
የአንተን ሀሳብ እኔ አልነግርህም። የአንተን ሀሳብ ራስህ ግለጽ።
አምላክ ቃል ነበር ነው የሚለው እንጂ እግዚአብሔር ቃል ነበረ ነው የሚለው። ላሳይህ።
ቃልም እግዚአብሔር ነበረ ይላል።
እግዚአብሔር ቃል ነበረ ነው የሚለው በትክክለኛው ካይ ቴዎስ ኤን ሆ ሎጎስ ይላል።
ምን ማለት
ካይ ቴዎስ ኤን ሆ ሎጎስ እግዚአብሔር ቃል ነበረ
እኮ? አዎ፣ ታዲያ እግዚአብሔር ቃል ነበረ፣ ቃልም እግዚአብሔር ነበረ ማለት ምን ልዩነት አለው?
በቃ እንጂ እግዚአብሔር ቃል ነበረ። ቃልም እግዚአብሔር ነበር አይልም ግሪኩ። ይኸው ከዚህ እንጀምር።
ታዲያ ምን ልዩነት አለው? ምን ልዩነት አለው? አብይ
ልዩነት አለው፣ እነግርሃለሁ። ልዩነት መጀመሪያ እሱ ላይ እንስማማ እሱ ላይ እግዚአብሔር ቃል ነበረ ነው የሚለው በሚለው ኒድ እንሂድ።
ነው አንተ በምትለው አልሄድም።
1879 ላይ አውጣለት የቁም ጽሁፍ የአባሮሜ የዛሬ 200 ዓመት የነበረ መጽሐፍ እናሳይ አማርኛ አውጣለት ይምራን። ከዛ እግዚአብሔር ቃል ነበረ።
ስለዚህ ማለት ነው ስለዚህ አሁን በእኛ እጅ ላይ ያለው መጽሐፍ በጣም ጥሩ።
1954 ውስጥ ስህተት አለው፣ ተሳስቷል። 54ቱ ተሳስቷል። ስለዚህ የ200 ዓመት የነበረውን ከዛ እንጀምር።
በቃ ስለዚህ እንደዛ በላ በጣም አሁን ተመቸኝ። 64ታችሁ አዎ፣ አሁን ሀሳብ
እኮ ይኸው አንተ ላሳይ ገና ግሪክ ላቲን ሁላ እገባልሃለሁ፣ እንግሊዝኛ ላይ እገባልሃለሁ። ተረጋግተህ አንተ ብቻ ወደ ሰፊውን okay፣ አንብበው እስኪ ይሄንን ምን ይላል? አስቀድሞ በ1879 የአባሮሜ የቁም ጽሁፍ የዛሬ 130 ዓመት የነበረ መጽሐፍ ነው። አማርኛ 1879 ይኸው አንብበው ይሄንን ምን ይላል? አስቀድሞ ምን ነበር ይላል?
አንብበው እኮ የኔን እኮ አላስነበብኩም። የአንተ ማስረጃ እኔ ማንበብ አይጠበቅብኝም። ራስህ
የ1954ማ መጣህና እኔ ግሪከኛው ላይ ገባሁልህ። ከግሪከኛው ላይ እግዚአብሔር ቃል ነበረ የሚለውን እንደዛ ብለው የተረጎሙ ተርጓሚዎች አሉ የሚለውን ደግሞ እያየን ያለ ነው። አስቀድሞ ቃል ነበረ። እስቲ ጠይቁን የሚለውን አንሳው እንዴ ጃቢርዬ
ስለዚህ
አንሳው። Okay አነሳው። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር ምን ነበር ይላል? ምን ይላል አዳማ?
እኮ አንብበው ራስህ፣ ከእኔ አላነበብልህም። የአንተ ማስረጃ ራስህ አንብበው።
አንብበው አይደለም አንብበው አንብብ።
No፣ የራስህ ማስረጃ ራስህ አንብበው።
በትዕቢት አትወጠር። ትዕቢት ከዲያብሎስ ነው። አትወጠር፣ ትህትና ይኑርህ።
No, የአንተ ማስረጃ አላነብም።
Okay
ራስህ አንብበው።
አንብበው። Okay። ስለዚህ ፈርተሃል ማለት ነው point ኡ ላይ።
ኡስታዝ አንተም ፖለቲካ ትሰራለህ እንደነዛ። እኔ አንተን አከብርሃለሁ።
ቆይ ቆይ እኮ ስለዚህ እግዚአብሔር አንብብ አንብብ ስልህ ማታነብ ከሆነ ትህትና ይጎልሃል ማለት ነው።
እነዛ ናቸው ቲራን።
ከዲያብሎስ ወገን ነህ ማለት ነው። Okay ጥሩ። እግዚአብሔር ቃል ነበር የሚል የለም እዚህ ጋር?
ስለዚህ
እግዚአብሔር ቃል ነበር የሚል አለ ወይስ የለም ነው ጥያቄ። እሱ መጀመሪያ ጨርስልኝ። እግዚአብሔር ቃል ነበር የሚል የለም አለ?
አይደለም፣ ይሄኛውን አሁን እኔ ያነበብኩልህን እትም የእሱን ትርጉም ያልፈለግከው ስለዚህ
ተሳስቷል። ሊሳሳት ይችላል። ሊሳሳት ይችላል። ራሱ ግሪከኛውን አውጣለት፣ አውጣለት፣ ግሪከኛውን አውጣለት። ቆይ ላሳይህ። ግሪከኛውን literally Bible Hub ላይ ያወጣልህ።
በዛኛው አድርግለት፣ በዛኛው አድርግለት፣ በዛኛው አድርግለት። No, በዛኛው አድርግለት። ኢምራን፣ ከላይ ከላይ አንድ ያሳየኝ፣ ወደ ላይ አንድ ያሳየኝ። Interlinear ላይ አድርግለት። Interlinear። አዎ እንደዛ። ከዛ በኋላ አንብበው። አሁን ይሄ እዚህ ጋር ይታያል። እስቲ በደንብ አይታይም። ነጭ ነው፣ ነጭ ሆኗል ኢምራን።
ቆይ እሺ ኡስታዝ አንዴ።
እስቲ የእንግሊዝኛውን ትርጉሙን እዛ ላይ አንብበው፣ ምን ይላል?
ቆይ እናነብልሃለን። አዎ፣ ἐν ἀρχῇ ἦν ὁ λόγος, in the beginning was the Word, καὶ ὁ λόγος πρὸς τὸν Θεόν, the Word was with God, καὶ Θεὸς ἦν ὁ λόγος, God was the Word and God was the Word። አይታይም?
በቃ።
God was the Word.
God
was the Word ምን ማለት ነው? God was the Word
ምን ማለት ነው?
እንዴ አንተ አታውቅም እንዴ? God was the Word ማለት እግዚአብሔር ቃል ነበረ ነው የሚለው ይኸው።
አዎ።
ስለዚህ ይኸው ቃል God was the Word ይላል። አዎ ትለኛለህ እንዴ?
እኮ ታዲያ።
እና ታዲያ እኔ ምን አልኩኝ?
ታዲያ እኔም እኮ ምልክ እግዚአብሔር ቃል ነው ነው የሚለው አይደል?
እግዚአብሔር ቃል ነበረ ነው የሚለው ግሪኩ። አንተ ቃልም እግዚአብሔር ነበረ ነው ያልከው።
እኮ ቃልም እግዚአብሔር ነበር፣ እግዚአብሔርም ቃል ነበረ። ልዩነቱ ምንድን ነው?
ልዩነት አለው። እሱን እነግርሃለሁ በኋላ። ግን እግዚአብሔር ቃል ነበረ ነው የሚለው ግሪከኛው። እሱን አስምርልኝ።
አሁንም እዚህ ጋር ማለት ነው ወደ God was እንትን ቆይ።
እሺ።
The Word was God ይላል አይደል? የእንግሊዝኛ ትርጉሙ።
ያ እሱ ነው። ግን የኛው ግን አሁን ግሪኩ ላይ ስታመጣው God was the Word ነው የሚለው፣ the Word was God ነው ያለው። የትኛውን ነው ያለው?
በቃ ስለዚህ እንዲህ የሚል ከሆነ ማለት ነው አሁን እንዲህ የሚል ከሆነ እናንተ ስታስተምሩ ማለት ነው ለምን እጃቸው ላይ ያለው መጽሐፍ ቅዱስ የኢየሱስን ጌትነት አያሳይም ብላችሁ ለምን ትዋሻላችሁ?
አይደለም። እኔ መጀመሪያ ቆይ ልነግርህ፣ እግዚአብሔር ቃል ነበር ኢየሱስ አያሳይም፣ አያሳይም።
ስለዚህ እጄ ላይ ያለው ያሳያል ማለት ነው። ስለሚያሳይ ወደ ሌላኛው ትርጉም ሄድካ።
አይ ወደ ሌላ ትርጉም ሄድኩብህ።
እስቲ አሁን እጄ
እኛ አያሳይም ስንል ቆይ ተረጋጋ፣ ተረጋጋ ዳማ፣ cool down፣ ተረጋጋ። እኔ አያሳይም ብዬ ስል ስሞግት linguistical approach፣ grammatical approach፣ textual approach እና contextual approach ይዤ ሄጄ ነው። ዝም ብሎ ይሄ ጥራዝ ነጠቅ ነገር አይደለም። ጥራዝ ጠለቅ የሆነ ነገር ነው መረዳታችን። Hebrew ና ቋንቋውን ይዤ ሄጄ ነው እየሞገትኩኝ ያለሁት። ዮሐንስ ወንጌል 1:1 ላይ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበረ። καὶ ὁ λόγος πρὸς τὸν Θεόν፣ ቃልም በአምላክ ዘንድ ነበረ። καὶ Θεὸς ἦν ὁ λόγος አለ፣ አምላክም ቃል ነበረ ብሎ ነው ያስቀመጠው። እንደዛ ብሎ የተረጎሙት እነማን ናቸው ብለን ስንል የመጀመሪያ የእንግሊዝኛ ትርጉም በ1382 የተተረጎመው ዊሊክሊፍ፣ ጆን ዊሊክሊፍ የሚባል ነው። ከላቲን ወደ እንግሊዝኛ የተረጎመው ታውቃለህ? ይሄንን የመጀመሪያ እንግሊዝኛ የሚባለው እሱ ሲተረጉሙ ምን አለ? መክፈት እችላለሁ ከፈለግ፣ ማስረጃ ስትፈልግ ብቻ ንገረኝ፣ ክፈት በለኝ። In the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። Latin Vulgate ጄሮም የሚባለው በ382 ላይ ሲተረጉመው ከግሪክ ወደ ላቲን ሲጠቀመው in principio erat Verbum፣ በመጀመሪያ ቃል ነበረ። Et Verbum erat apud፣ ቃልም በአምላክ ዘንድ ነበረ። Et Deus erat Verbum፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። ከዛ ደግሞ ዊሊያም ቴንደል በ1526 ላይ ሲተረጉሙ ምን አለ? In the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። በ1535 Convicable Bible የሚባለው የጥንት እንግሊዝኛ ነው። እሱም in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። ማርቲን ሉተር በ1545 ላይ በጀርመንኛ Am Anfang war das Wort፣ በመጀመሪያ ቃል ነበረ፣ und and ማለት ነው። Das Wort war bei Gott፣ ቃልም በአምላክ ዘንድ ነበረ። Und and አለ Gott war das Wort አለ፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። የካቶሊክ Bible በ1864 ላይ in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። እነዚህ ሁላ ሊሳሳቱ አይችሉም። አንድ ያዝልኝ። ከ Church Fathers ደግሞ አንድ ማስረጃ ላምጣና ወደ point እንመጣለን ማለት ነው። የካርቴጁ ቆጵሪያኖስ በ258 የኒቂያ ጉባኤ ሳይመሰረት ምንም ሳይመሰረት ሲተረጉሙ ምን አለ? ዮሐንስ 1:1ን in the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። ሌላው በ18 እንትና ቱርቱሊያ በ220 የነበረው ዮሐንስ ወንጌል 1:1ን ሲያብራራም እንደዚህ አለ። ቱርቱሊያ Against Hermogenes በሚባለው መጽሐፉ chapter 5 ላይ ማለት ነው። ማስረጃ ስፈልግ ማውጣት እችላለሁ። ከሁሉ በፊት አምላክ ብቻውን ነበረና አለ። ምን አለ? For before all things God was alone፣ ብቻውን ነበረ። Being himself አለ፣ በራሱ ሕያው ሆኖ ይኖር ነበር አለ። ከዛስ ምን አለ? Universe and space, all things moreover አለ። ያ ማለት ምንድን ነው? አጽናፈ ዓለሙ፣ ጠፈሩ፣ ሁሉ ነገር ለራሱ ፈጥሯል አለ። ከዛስ ቀጠልና ምን አለ? Yet not even was he alone አለ። ያ ብቻ አይደለም አለ። ከዛ በኋላ God is rational አለ። ምን አለ እዚህ ጋር? አምላክ ምክንያታዊ ነው አለ። በግሪከኛ የተጠቀመው ሎጎስ ነው አምላክ አለ። ከዛ God is rational አለ። God is rational, reason was first in him, all things were from himself, this reason his own thought, logos, by which term we also designated word, discourse አለ። ቃል የሚባል ባህሪ ነበረው። እሱ ራሱ ደግሞ ቃል ነበር፣ rational ነበር፣ ሎጎስ ነበር ራሱ አለ። አምላክ ራሱ ሎጎስ ነበረ፣ ተናጋሪ ነበር፣ speaker ነበረ። Speech የሚባል ነገር ባህሪ አለው ብሎ ነው ያስቀመጠው። በዚህ ላይ የምትለው ማብራሪያ ትሰጠናለህ ከ church father። አንተም ልክ እኛ እንዳብራራ ነው አብራራ። ይኸው 2 ደቂቃ ሰጠ።
እሺ፣ አሁን ትርጉሙ ማለት አተረጓጎሙ ቃልም እግዚአብሔር ነው እግዚአብሔርም ቃልም ነው መባሉ ልዩነቱ ምን እንደሆነ እስቲ ንገረኝ።
No፣ እግዚአብሔር ቃል ነበረ የሚለውና መጀመሪያ አንተ ማብራሪያ ስጣ። እግዚአብሔር ቃል ነበረ ነበር መባል የነበረበት ብዬ እኔ በሰፊው ሞገትኩኝ። Linguistical approach ተጠቀምኩኝ፣ grammatical approach ተጠቀምኩኝ። የ church fathers ማስረጃ አመጣው፣ የእንግሊዝኛ የተለያየ ትርጉሞች አመጣው፣ ጀርመንኛ አመጣው፣ ላቲንኛ አመጣው። አንተ ልክ እንደዛ ቃልም እግዚአብሔር ነበር መባል አለበት ብለህ ደግሞ አውራ። ይኸው 2 ደቂቃ ስጠው።
እሺ፣ አብይ ጠቅላይ ሚኒስተር ነው ማለትና ጠቅላይ ሚኒስተር አብይ ነው ማለት ልዩነት የለውም። ስለዚህ ቃልም እግዚአብሔር ነው ማለትና እግዚአብሔር ቃል ነው ማለት ልዩነት የለውም።
ልዩነት አለው። ልዩነት አለው ሀቢቢ፣ ልዩነት አለው አዳም ነገር አለው። እሱም ግን መጀመሪያ ግን አምላክ ቃል ነበረ ነው አምላክ ቃል
አይደለም። እስቲ አይደለም፣ ልዩነት የምትለውን ነገር እስቲ ተናገር።
እነግርሃለሁ። እሱ መጣበት ሁለተኛው term፣ ሁለተኛው version ነው እሱ። ግን መጀመሪያ ግን እግዚአብሔር ቃል ነበረ የሚል ነገር አለ የሚለውን ነገር argument ተስማማ፣ ችግር የለውም በለኝና ትክክለኛው ይሄ ነው ብለህ ንገረኝ። ከዛ በኋላ ነው እንመጣለህ።
ሲጀምር ትክክለኛ ነው ብለህ አይደለም። እጄ ላይ ያለው ለምሳሌ አሁን እኔ
1954 ነው፣ 1954 ነው ያለው። Okay።
ስለዚህ ማለት ነው
የእንትን Bible አለ። ቆይ አዳምዬ፣ የ1927 አለ፣ የ1927 አለ Bible፣ የ1927 አለ ወይ? ከ20 ዓመት በፊት የነበረው ከ54ቱ በፊት አለ።
አይ፣ እጄ ላይ ስልኬ ላይ ነው ያለው የአዲሱ እንትን አይደለም።
የ1954 ነው ያለው፣ አዲሱ መደበኛ ትርጉም ነው ያለው። አዎ ስለ
ስለዚህ ኡስታዝዬ እዚህ ጋር ማለት ነው አሁን ጥሩ ነጥብ አንስተህልኛል። ስለዚህ ቢያንስ እንዲህ ከሆነ እጃችሁ ላይ ያለው Bible አሁን ይሄኛው ትርጉሙ ነው እንጂ እግዚአብሔር ሰው መሆኑን ያሳየው የድሮው ትርጉም ግን እንደዛ አይደለም። ግን ይሄ እጃችሁ ላይ ያለው Bible ግን በትክክልም ይሄ አተረጓጎም አምላክ ሰው መሆኑን ያሳያል ብለህ እኮ እየመሰከርክ ነው በንግግርህ። ልክ ነኝ?
አልመሰከርኩም፣ አልመሰከርኩም። አሁን ገና ነው አልመጣሁም።
እስቲ ወደ ትርጉሙ ሳትሄድ በዚህ ትርጉም ላይ እስቲ አለመሆኑን አሳየኝ።
በዛም እኮ አልመጣሁም። ለምን linguistically ነው እኮ። አሁን አንተ መጀመሪያ ሞግት ደቂቃ ቆይ ይኸውልህ፣ እንትን አታድርገው፣ እንትን አታድርገው፣ back and forth dialogue አታድርገው ማለት ዝም ብሎ ጭቅጭቅ እንዳይሆን ማለት ነው።
እኔ ወደዛ የምሄደው ይሄ ትርጉም እንደማያሳይ ያስረዳኝ።
የበሰለ ሰው አይነት ወሬ እንድታወራ ከፈለክ፣ እንደበሰለ ሰው፣ matured እንደሆነ ሰው ለማውራት ከፈለክ ምንድን ነው የምታደርገው? እኔ ያቀረብኩት ሙግት አለ። ካይ ቴዎስ ሄነ ሆ ሎጎስ ብዬ አስቀመጥኩኝ። እግዚአብሔር ቃል ነበረ ብዬ ተረጎምኩኝ። እግዚአብሔር ቃል ነበረ ብለው የተረጎሙት እነማን ናቸው? የጥንት የነበሩ እንግሊዝኛዎቹ በአጠቃላይ ዊሊያም ቲንደልን አየን፣ ጆን ዊልክሊፍን አየን፣ ላቲን ቩልጌትን አየን፣ ማርቲን ሉተርን አየን። ከ church fathers ደግሞ ማስረጃ እንዳመጣውልህ፣ ከዛ በኋላ ደግሞ ከ church fathers ሁለት አመጣውልህ። የተርቱሊያኖስ አመጣው፣ የካርቴጁ ደግሞ ቆጵሪያኖስን አመጣው። አሁን አንተ ደግሞ ቃልም እግዚአብሔር ነበረ ነው መባል ያለበት ብለህ ስትል linguistical approach አምጣ፣ grammatical approach አምጣ፣ historical approach አምጣ። ሶስት ነገር ነው የጠየቅኩ። ይኸው መድረክ ክፍት ነው።
በጣም ጥሩ ኡስታዝዬ። እንግዲህ እኔ እጄ ላይ ባለው መጽሐፍ ቅዱስ ማለት ነው አሁን ባነበብኩልክ The Word was God ወይም ቃልም እግዚአብሔር ነበረ የሚለውን ያነበብኩልህ። አንተ ደግሞ ይሄ እጅህ ላይ ያለው ትርጉም የቅርብ ጊዜው ትርጉም ነው እንጂ የድሮ ትርጉም እንደዛ አይደለም ብለህ ስለ ድሮ ትርጉም ጠለቅ ያለ ደስ የሚል ማብራሪያን ሰጥተኸኛል። ከዚህ ወጥቼ ወደዛ ከመሄዳችን በፊት ይህንን እኔ ያነበብኩልህን አዲሱን ትርጉም ያልፈለክበት ምክንያትክ እውነትም ይሄ ትርጉም አምላክ ስጋ መሆኑን ሰው መሆኑን በትክክልም የሚያስረዳ ስለሆነ ነው ወይ ነው። በዚህ ከተስማማ ወደዛ እሄዳለሁ። በዚህ ተስማማ ቀድመ እኔ በመጣሁልህ ነው መሄድ ያለብህ።
ይኸውልህ አንተ 1954 ነው ያዝከው አይደለ? እኔ ግዕዝ እችላለሁ። ግዕዝ ትችላለህ?
አሁን ወደ ከርዕስ አንውጣ።
ቆይ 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 ቆይ፣ አይ እንትን ነው፣ ተረጋጋ ተረጋጋ። ምን
እኔ ሌላውን አናንብብ ወደ ሌላው የምንሄደው።
ላመጣልህ ይኸውልህ ምን ይላል መሰለህ ግዕዙ። ቆይ አንዴ ተረጋጋና ላሳየና ወደ ቀዳሚው ቃል ውእቱ አለ። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ይላል። እግዚአብሔርም ቃል ነበረ ይላል ግዕዙ ራሱ። ይኸው አውጣለት፣ አንዴ ያውጣልኝ። ይኸውልህ በቀላሉ ማለት ነው። ከዛ በኋላ ደግሞ እንመጣለን። ራሱ እግዚአብሔር የተባለ ደግሞ ሌላ አካል አለ፣ ላሳያለሁ። ቀዳሚው ቃል ውእቱ ይታያል። ቀዳሚው ቃል ውእቱ ይላል። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ቃልም በአምላክ ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ እግዚአብሔር ቃል ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው? ቃል ነው። እግዚአብሔር የተባለው እግዚአብሔር ምንድን ነው? ቃል ነው ተብሏል። አሁን አንተ በምትሄድበት በአንተ ልሄድልህ እኮ ነው። በ1954
ኡስታዝ አሁንም ከአማርኛ ወደ ግዕዙም አትሂድ። ለምን መሰለህ ወደ ግዕዝ
ልሄድልህ ነው። በአንተ በያዝከው ልሄድልህ ነው እኮ። እግዚአብሔር የተባለ ደግሞ ሌላ አካል ላሳይህ ነው።
እኔ በያዝኩት አሳምነኝ።
Okay እኮ ላሳይህ ነው።
በሱ ላሳምን አልቻልክም ካልከኝ ካመንክ ደግሞ ወደ አንተ እንሄዳለን።
አይ ቆይ፣ ችግር የለውም፣ ችግር የለውም። Okay፣ ሁለተኛ ቆሮንቶስ 4:4 አውጣለት። ግዕዙን አንዴ ያውጣልኝ። ቆይ ላሳይህ ነው እኮ።
ከዚህ ጥቅስም አልወጣም። በሌላ ጥቅስ ሳይሆን በራሱ ጥቅስ።
No፣ ላሳይህ ነው እኮ፣ አንዳንድ ነገሮችን እንድትረዳ ላሳይህ ነው። አማርኛ
No፣ መረዳት አልፈልግ አይደለም። አሁንም በዚሁ ጥቅስ ላይ ቆመክ በዮሐንስ 1:1 ላይ አምላክ ስጋ ሆነ ከዚህ ሳትወጣ ልታስረዳኝ አትችልም?
እኮ ላሳይህ እኮ ነው። ግራም
በራሱ ላይ
ቆይ ቆይ ቆይ፣ 14 ላይ ከመግባታችን በፊት ዮሐንስ 1:1 ላይ ነው ያለ ነው። ዮሐንስ 1:1ን እንዴት አድርገህ መረዳት እንዳለብህ እያስተማርኩ ነው ያለሁት።
No፣ No፣ አሁን ወደ ሌላ ቦታ እየሄድክ ነው።
ሁለተኛ ቆሮንቶስ 4 መረጋጋት አልቻልክም? አልወጣሁም፣ ሌላ ቦታ አልወጣሁም፣ አልወጣሁም፣ ሌላ ቦታ ዮሐንስ 1:1 ነኝ።
በራሱ ላስረዳ አልችልም ብለህ እመና።
ዮሐንስ 1:1ን እያብራራው linguistical approach አለ፣ grammatical approach ተጠቅሜ ያለው textual approach ደግሞ ልጠቀም ነው።
አይደለም፣ ዮሐንስ 1:1 ብቻውን
ተረጋጋ። ዮሐንስ ወንጌል 1:1 ዮሐንስ 1:1 ላይ ኢየሱስ ክርስቶስ የሚል ነገር የለም። አውጣ እናሳየኝ። 1:1 ላይ አውጣ እናሳየኝ። ኢየሱስ አምላክ ነው የሚል ዮሐንስ 1:1 አውጣ እናሳየኝ።
በጣም ጥሩ። ዮሐንስ 1:1።
1:1 1:1 ብቻ።
ከዛ እኮ
ሳትወጣ ኢየሱስ 14 አትሂድ። 1:1 1:1 1:1 ነው የተነጋገርነው። 1:1 ላይ አውጣና
እኮ 1:1 ከዛ ቃልም ስጋ ሆነ
1:1 1:1 ላይ ነው ያልኩ። ያው ላይ አንተ እንዳረከው አንድ
ቃልም ስጋ ሆነ አይልም? እኔ ምዕራፍ እኔ ስለ ምዕራፍ ሙሉ አንድ ነው ይዤ
አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ አምላክ ነው የሚል ጥቅስ አውጣ እናሳየኝ። 1:1 ላይ
እኮ እኔ ከ1 እስከ 14 ባለው ነው። ከ1 እስከ
አንድ ላይ ነው ያልኩ። 1:1 ላይ የለም። 1:1 ላይ አለ ወይስ የለም?
እንዲህ ካልከኝ ማለት ነው፣ እንዲህ ካልከኝ አንዳንዱ ብቻውን ራሱ እኮ ኢየሱስ ቃልም ስጋ ቃልም እግዚአብሔር ነው
እኮ የለም። እንደዛ አይደረግም እኮ። አየህ፣ አንተ የመጣበትን አካሄድ ነው የመጣው። ዮሐንስ ወንጌል ቆይ
እኔ ሌላ ቦታ ላይ እኮ ከ context ኡ ውጭ ያልሆነ
እኔም ከ Bible አልወጣሁልህም። ዮሐንስ ወንጌል አትደራረብ፣ ስታወራ አትደራረብ፣ አትደራረብ።
አንድ ከ Bible አልወጣሁም ሳይሆን ከክፍሉ ወጥተሃል። ከክፍሉ ወጥተሃል።
አንዴ መደማመጥ ይቻላል።
ሌላ ቦታ ላይ ቃል የሚለው ቃል በሌላ ነገር ስለዋለ
ኧረ ተደማመጥ። ማነህ ዴ ተደማመጥ። ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
ቆይ እዚህ ጋር ደግሞ አንዴ
1:1 ላይ ነኝ ያለሁት። 1:1 ላይ ነኝ ያለሁት አሳየኝ ነው። አሁን ይኸውልህ ድርቅ ማለት እንዳንተ ስለሚቻል ቀላል ነው። ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
እንትና ኡስታዝዬ።
አውጣለት። ኢምራን ቆይ ቆይ፣ አይ እኔ አልሄድም፣ ሌላ ቦታ ሌላ ቦታ ላይ አልሄድም። ዮሐንስ ኢምራን በትልቁ አድርገው አንዴ 1:1 ዮሐንስ ወንጌል 1:1 ላይ 1:1ን አድርገው በአማርኛውን አድርገለት የ1954ቱን 1954ን አድርግለት። አውጣ። ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ። ሌላ ቦታ እንዳትሄድ ሌላ ቦታ።
እሺ ቆይ ቆይ እኔ የምልህ ማለት ነው
አንዳንድን ሌላ ነገር አትበለኝ።
Comment ላይ
1:1 1:1 ዮሐንስ ወንጌል 1:1 እባክህ 1:1 ላይ 1:1 ላይ 1:1 1:1 1:1 1:1።
ቆይ ኡስታዝ አንተም ተረጋጋ እኮ፣ እኔ ከዚህ አልወጣሁም። ቆይ
ምዕራፍ 1 ቁጥር 1 ላይ ሌላ ቦታ አታወራ፣ ሌላ ነገር አታወራ።
እኔ የምልህ ማለት ነው
አላስወራም። ሌላ ቦታ 1:1 ዮሐንስ
እኔ ስለ ሌላ ቦታ አይደለም እያወራሁልህ ያለው።
ዮሐንስ ወንጌል 1:1 ላይ አውጣና ኢየሱስ ክርስቶስ አምላክ ነበር የሚል አሳየኝ።
እሺ ኡስታዝ እየሰማኝ ነው?
እኔ አሁን ስለ
ዮሐንስ ወንጌል 1:1 ላይ ነው። ሌላ ቦታ ሌላ ነገር አልሰማህም።
እሺ ቆይ እኔ ስለሌላ ነገር አላወራሁልህም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
አንዴ
ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አውጣና አሳየኝ። ያንተን አካሄድ ነው የሄድኩት። የመለስከኝ ለዛ ነው። እኔ
እየሰማኝ ነው አይደል?
እየሰምሰማ ይህንን ዮሐንስ ወንጌል 1:1 ስታወራ ነው።
ቆይ እሱን አይደለም የምልህ እኔ እሱን ሳይሆን ማለት ነው
ዮሐንስ ወንጌል 1:1ን አውጣና ኢየሱስ ክርስቶስ አምላክ የሚል አለ ወይስ የለም? አውጣ።
አይደለም እንትኑን Admin ኡ ማን ነው?
አውጣ። አውጣ። እዚህ ላይ አውጣ ነው።
ቆይ ይሄ የሚቆጣጠረው ማን ነው? Admin ኡ Comment ኦችን Comment ኦቹን turn off አድርጋቸው ማለት ብዙ ባለጌ ሰዎች
ማንም አይቆጣጠርም። እኔ ነኝ የምቆጣጠረው። ራስ በራስ አይቻልም። አይደረጉም፣ አይደረግም። ማንም አይደረግም። ማንም የነካ የለም። ዝም ብለህ focus አድርግ፣ focus አድርግ።
Okay እንትን አጃቢ ፖለቲካ አንተም ፖለቲካ ትወዳለህ?
No, focus አድርግ። ኧረ ቆይ focus አድርግ። ላወርድ ነው ከዚህ በኋላ የማታዳምጥ ከሆነ።
አይደለም ስላስጠሉኝ ነው።
ዮሐንስ ወንጌል 1:1 ላይ ግባ።
አዎ።
1:1 ላይ ግባ። አልቻልክም? ካልቻልክ ላወርድህ።
ይኸውልህ ይኸው ላሳይ።
መቀጠል ካልቻልክ መውረድ ትችላለህ። አልቻልክም? አንድ አልቻልክም፣ ሁለት አልቻልክም።
ላሳይ።
ዮሐንስ 1:1 ላይ ነው ያልኩ።
ቆይ ላሳይ።
መውጣት ፈልገሃል። 1:1 ነው ያልኩ። ያ ክርስቲያኖች ይታዘበዋል። ቪዲዮ መክፈት አይጠበቅብህም።
ከዛ
1:1 ዮሐንስ 1:1 1:1።
ክፈተው።
መውረድ ፈልገሃል። ይኸው አውጥቶልሃል እኮ አንብበው፣ አንብብና ዮሐንስ 1:1 ላይ አትደረግም፣ አትደረግ።
በትልቁ አድርግልኝ።
ይኸው አድርገዋል። በትልቅ ነው ያለው ኢምራን አድርጎልሃል።
ከዛ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
1:1 ላይ 1:1 ላይ ኢየሱስ አምላክ ነው የሚል አለ ወይ ነው ጥያቄው።
ከዛ ያ ቃል ስጋ ሆነ አይልም 14 ቁጥር ላይ?
አይልም። 1:1 ላይ ነው ያልኩ። 1:1 ላይ ነው የፈለኩት እኔ። ዮሐንስ ወንጌል 1:1 ላይ 1:1 ላይ
ስለዚህ በጣም ጥሩ። አሁን እየተግባባን ነው። 1:1 ላይ አይልም እንጂ 14 ላይ ይላል እያልከኝ ነው አይደል?
No, 1:1 ላይ ነው ጥያቄ። 1:1 ላይ የሚል አለ ወይስ የለም?
እሺ 14ን ለምን ፈራው?
ጨርስ። No አንዳንድ አንተና 1:1 ነው ያልከው።
14ን ለምን ፈራው?
ከዛ አልወጣም አልወጣም ከአንዳንድ
ቃል ስጋ ሆነ የሚለውን ለምን ፈራው? ያችን ክፍል እኮ እናንተ ሰብካችሁ አታውቁም።
ይኸውልህ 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 ቆይ ቆይ ራስህ ነህ እኮ የመጣው እኮ።
ሁሌ ሁሌ ስለተለያየ ስለ ብዙ ነገር ታወራላችሁ፣ ግን ቃል ስጋ ሆነ የሚለውን አንድ ቀን ተናግራችሁ አታውቁም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቆይ አንዴ
ምክንያቱም Totally totally ኢየሱስን አምላክነት ስለሚያረጋግጥ ያንን ክፍል ግን ትፈራላችሁ።
አታዳምጥም? አታዳምጥም? አታዳምጥም እንዴ?
14ን እኮ አንተ
አታዳምጥም? አታዳምጥም እንዴ?
ከሰይጣን በላይ ፈራኸው። ቁጥር 14ን ለምን ትፈራዋለህ? ወረድ በል እዛችሁ። እኔ እኮ ሌላ ቦታ ተሰሎንቄ ላይ አልሄድኩም፣ ማቴዎስ ወንጌል ላይ አልሄድኩም፣ እዛችሁ ምዕራፍ 2 ላይም አልሄድኩም። ምዕራፍ 1 ላይ ቁጥር 14ን እየው። ለምን ትፈራዋለህ? አንብበው።
አታዳምጥም እንዴ?
ገምት። ቀጥል።
ኧረ በለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ አውጣና ንገረኝ። አውጣና ንገረኝ። አውጣና አንድ አንድ አንተ የሄድክበት እኮ ነው የሄድኩት እኔ ምንም ነገር ያልኩት እንዳትወጣ አልከኝ። 1:1 ላይ ነኝ ያለሁት። እስቲ ዮሐንስ ወንጌል 1:1 ላይ ግባ። 14 ላይ አልጠየቅኩም። 1:1 ላይ ነው። 1:1 ላይ የለም በለኝ። ከዛ በኋላ ወደ 14 እንሄዳለን። አለ mute ን አንሳ። አንድ የመጨረሻ chance ነው የምሰጥህ። Mute ን አንሳ።
እኔ የምልህ ማለት ነው ሲጀምር comment ላይ የሚንጫጩትን ለምን አታጠፋቸውም?
አዳማ
አጉል ደጋፊ ትፈልጋለህ እንዴ አንተ?
እና አንዳንድ ላይ ግባ።
ቲፎዞ ምንድን ነው አንተ?
አንዳንድ ላይ ግባ።
እግር ኳስ ተጫዋች ነህ እንዴ?
አንዳንድ አንዳንድ ላይ
በቲፎዞ ነው እንዴ የምታምነው? 1:1 ላይ ይኸውና ምዕራፍ 1 ቁጥር 14። እኔ እኮ ከ context ኡ አልወጣሁም። አንተ ነህ ቆሮንቶስ ለሄድከው፣ አንተ ነህ ራእይ ለሄድከው። እኔ እኮ በዛችሁ ቁጥር 14
1:1 ላይ ነው ያልኩ። ዮሐንስ ወንጌል 1:1 ላይ ነው ያልኩ። ሌላ ቦታ አትሂድ። ኢምራን ተመለስ። ኢምራን ተመለስ።
ለምንድን ነው turn off የሚያደርገኝ? አስሬ እኔ ራሴን off አላደረኩም።
አዎ እንትን በል ዮሐንስ 1:1 ላይ ብቻ ኢየሱስ አምላክ ነው የሚል አውጣና አሳየኝ።
እኔ ሲጀመር ይዤ የመጣሁት ዮሐንስ ምዕራፍ 1 ሙሉ እስከ ቁጥር 14 ያለውን ሀሳብ ነው ይዤ የመጣሁት።
1:1 ነው። አንድ አንድ ላይ 1:1 ላይ ነው ያለ። 1:1 ላይ መውጣት ከቻልክ ቻልክ ነው፣ ካልቻልክ በቃ ሌላ እድል ይሰጣል። ሌላ ጥቅስ ይሰጣል።
አንድ እኮ ሲጀመር ምንም የሚያሳየው ነገር የለም።
ዮሐንስ ወንጌል 1:1 በቃ የለም የለም እኮ ነው።
ቃል ስጋ ሆነ ትፈራዋለህ። ቁጥር 14ን አትወደውም።
ይኸውልህ ቁጥር 14 ላይ አይደለም ጥያቄ።
አዎ።
ዮሐንስ ወንጌል 1:1 ላይ ነው ያየነው።
ቁጥር 14 ቃልም ስጋ ሆነ ይላል። ቁጥር 1 ላይ ቃልም እግዚአብሔር ነው ይላል።
ቆይ አይደለም እኮ ቆይ ልነግርህ እኮ ነው።
ለምን አትዋሻ ኡስታዝ?
ለምን
ለምን ትዋሻለህ ኡስታዝ?
መበሻሸቅ ነው የፈለከው? ቆይ መበሻሸቅ ነው የፈለከው ከኔ ጋር እኮ ዮሐንስ ወንጌል ዮሐንስ ወንጌል
አንተ ነው የምትበሻሸቀው። ቁጥር 1 ላይ ቃልም እግዚአብሔር ነው ይላል። ቁጥር 14 ላይ ደግሞ ቃልም ስጋ ሆነ ይላል። ስለዚህ እግዚአብሔር ሰው ሆነ ማለት አይደል?
Okay በቃ ላወርድ ነው።
እስቲ አለማለቱን አስረዳኝ።
በቃ ላወርድ ነው።
መጽሐፍ አውርደኝ።
ይኸውልህ በቃ ማውራት አልፈለክም ማለት ነው።
እኔ ልቤን ተናግሬያለሁ። አውርደኝ፣ ብታወርደኝም አይቆጨኝም።
የልብህ ምን ተናግረሃል? ዮሐንስ ወንጌል 1:1 ላይ ዮሐንስ አለማወቅህ
አለማወቅህን አሳይቻለሁ። በቃ የማያውቁ ሰዎችን ሸውዱ። እዛ የሆነ የማያውቁ ሰዎችን እያጃጃላችሁ ሸውዱ።
እሺ በቃ ውረድ። በቃ አሁን ስድብ ከጀመርክ በቃ ተናዳል ማለት ነው።
በቃ
ዮሐንስ ወንጌል 1:1 አትችልም አይደል?
ለምን አንተ እኮ ነህ 14 ላይ ምን ይላል? ቃልም ስጋ ሆነ አይልም? ቁጥር 14
1:1 ላይ ግን ኢየሱስ ክርስቶስ አምላክ ነበር የሚል አለው።
አንድ ላይ ቃል እግዚአብሔር ነው ይላል።
አንድ ላይ
14 ላይ ቃልም ስጋ ሆነ ይላል። ያ እግዚአብሔር ስጋ ሆነ ማለቱ አይደል?
No፣ አይ የጠየኩህ ጥያቄ ይኸውልህ የጠየኩህ ጥያቄ ምንድን መሰለህ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ አምላክ ነው የሚል በኃይለ ቃል አውጥተህ አሳየኝ።
ቃል እግዚአብሔር ነው ይላል። ያ ቃል ደግሞ ቁጥር 14 ላይ ሰው ሆነ ይላል። ምንድን ነው የምትፈልገው?
ኢየሱስ ይላል ላይ ዮሐንስ ወንጌል 1:1 ላይ ኢየሱስ ይላል። ዮሐንስ 1:1 ላይ No፣ ዮሐንስ ወንጌል 1:1 ላይ ዮሐንስ 1:1 ላይ በምን ሆነ?
ስጋ ሆነ ይላል። ሰው ሆነ ይላል። ችግር ከፈለግ ኢየሱስ ነው አትበል። ስጋ ሆነ ይላል።
በምን ሆነ?
ቃል ስጋ ሆነ።
ዮሐንስ ወንጌል በምን ሆነ? ቃል
Flesh become እንትን word become flesh ይላል። ቁጥር 14
በምን ሆነ እኮ? በምን ሆነ?
ሆነ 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 ነው የሚለው፣ ተደረገ አይልም።
እኮ በምን ሆነ?
በምን ሆነ ተብሎ
ዮሐንስ ወንጌል ቆይ ይኸውልህ፣ ቆይ ቆይ፣ ይኸውልህ ተረጋጋ። አሁን 14 ላይ ልግባልሽ እንደው ለታዳሚ ብዙ ሰው እየተከታተለ ስለሆነ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ይላል አይደለ?
ግን በእናትህ comment ኡን turn off አድርግ። አንተን ለአንተ አዝኜ ነው፣ ለክብር አይመጥኑም።
ቆይ አይደለም፣ አይዞህ።
የሚጽፉት ነገር ለአንተ ደስ ይላል።
No, አይ እነሱን ተዋቸው።
ብልግና ሲጽፉ አይደለም።
እኔ ጋር ተከታተለኝ።
በቃ ለክብር አይመጥንም።
እኔን ተከታተለኝ።
ወይ ክፉ ነገር አትጻፉ በላቸው።
እኔን ተከታተለኝ።
አዎ።
እኔን ተከታተለኝ። አይ ይሄ ልጅ ዝም ብሎ ነው በቃ እንትን የለውም እውቀትም የለውም። ና ግባ፣ ና ና ና ግባ። ወዴት ነው የምታመልጠው? ና ና ና ተመለስ። አስገቡት አስገቡት። እኔን ተከታተለኝ። ተዋቸው comment ላይ ያሉትን ሰዎች። ና ግባ፣ አስገቡት። Request ላክ ወይም አንዳንድ አሳየኝ፣ ለእኔ አንዳንድ አሳየኝ። አንዳንድ አሳየኝ ለእኔ አንዳንድ። የለም እንዲህ ቤት ውስጥ ጃቢሮ ይታያል። ይምራን ወይ? Okay መጣ። Okay አሁን ማስጠንቀቂያ ነው የምሰጥህ። መጀመሪያ አዳምጥ። ምን የምናገረው ነገር እየሰማኝ ነው።
ሲጀመር እኔም አንድ ማስጠንቀቂያ ከወጣው አውጥታችሁኝ እንጂ ወጥቼ አይደለም።
ቆይ ቆይ ቆይ
እኔ ፈሪ አይደለሁም።
ቆይ ቆይ ይኸውልህ ይኸውልህ personal ይኸውልህ አንድ ነገር ልንገርህ።
በህይወቴ ፈርቼም አላውቅም።
ከአሁን በኋላ
አንተ ብሽሽቅ ለምን እኔም ብሽሽቅ ጽሁፎችን ለምን አታስጠፋም?
እኔ personally
አንተ በብሽሽቅ ማታምን ከሆንክ comment ኦችን turn off አስደርግ።
Okay አይደረግልህም።
አልተመቸኝም። በ comment ኦች አልተመቹኝም።
አይደረግልህም።
የሆነ በጣም ባለጌ ባለጌ ሰዎች ናቸው የሚጽፉት።
በቃ እሺ ውረድ። በቃ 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 ይኸው እንትን ብላል ማለት ነው።
አልተመቹኝም።
Personally ተው ብያለሁ ከመጀመሪያውኑ።
አይደለም comment ኦችን ለምን አታስጠፋ?
ተው ብያለሁ።
ቆይ አንዴ
ቲፎዞ ለምን ትፈልጋለህ?
ውሸታም ምናምን ምናምን እያልክ ስትሳደብ ጸጥ ብዬ ነው ያዳመጥኩ። ውሸታም ትላለህ አንዴ አንዴ ፈርታችሁኛል ትላለህ ምናምን ነገር
አይ እሺ በል እሺ ተናገር። እሺ።
አንዴ ቆይ
ምናምን እንደዚህ እንደዚህ አይነት ነገሮችን አትጠቀም። ካሁን በኋላ ብትጠቀም ቀጥታ ነው የሚያሽቀነጥሩ። እኔ የለሁበትም።
ያሽቀንጥሩኛ ምን ከህይወት መዝገብ ያስቀነጥሩኛል እንደ ከ live ላይ ያስወጡኛል እንጂ።
ኡስታዝ አንዴ አስማማኝ። ቆይ አንዴ አዳም አዳም ቆይ አንዴ ተረጋጋ።
ምን አልከኝ ጃቢር?
አዳም አንዴ ተረጋጋ።
እኮ አዎ።
ኢማ ቆይ ልንገርህ አዳም ቆይ
Comment ኦች ላይ እኔ የሚጻፉት comment ኦች አልተመቹኝም።
አዳም እኮ ስማኝ፣ ተረጋጋ።
አሁን እንግዳ ነኝ አይደል? እንግዳ ከሆንኩኝ እንግዳ አድርገህ አስገብተሃል አይደል?
ለምን አሰማኝ? አዳም ኧረ አዳም እኮ ተረጋጋ።
ስለዚህ
ለምን አትረጋጋም? ተረጋጋና በቃ አዳምጥ። አንደኛ ነገር comment ላይ የሚቆጣጠሩ ልጆች አሉ። ሁሉንም ሰው መቆጣጠር አንችልም። አስፈላጊ ከሆነ comment ኡ ይዘጋል። አንተ comment ኡን
Comment ኡ እኔ እስከወጣ comment ኡን ዝጋ። በጣም ባለጌ ሰዎች ናቸው ያሉት።
አይዘጋም። ለምን ይዘጋል ጃቢር? ምንም እኔም ለምን አይከታተለኝም?
ልቅ ልቅ ሰዎች ናቸው ያሉት። አልተመቹኝም።
እኔም እኮ የምሰድብበት አለ ክርስቲያኖች ከስር No አይ
እኮ ቆይ እሱን እያደረኩ እኮ ቆይ ኡስታዝ እሱን እያረጋጋው ነው። ላረጋጋ ቆይ ኡስታዝ እና አንተ ውይይቱ ላይ focus አድርግ እሺ።
አዎ ማለት እኔን ለምን አትከታተለኝም ነው እንትን ላይ።
አዎ፣ ውይይቱን ተወውና እንትን ውይይቱን focus አድርግና comment ኡን ተወው እሺ። አንደኛ ነገር። ሁለተኛ ነገር ደግሞ ከኡስታዝ ጋር ስትወያይ አንተ በሄድክበት መንገድ ነው የሚሄድልክ። ገባህ አይደለ?
እኔ እሺ ከምዕራፍ 1 እስከ 14 ነው እኔ ይዤ የመጣሁት።
አሁን ቅድም ቆይ ቆይ እኮ ቅድም ዮሐንስ ወንጌል ምዕራፍ 1 ላይ አዎ፣ ዮሐንስ ወንጌል ምዕራፍ 1 ላይ ጥያቄ ጠየቅከውና like እሱ ወርዶ ሊያስረዳክ ስል እንድትወርድ አልፈልግም እዚሁ ጨርስ፣ ማስረዳት አችልም ወይ ከዚህ ወተክ ምናምን ነገር አልከው።
No ሀሳብ እኮ ነው አዳም። አሁን ሀሳብ ነው
አንተ የመጣህበትን ተመሳሳይ ነገር መጣልክ። እሱ ላይ ሲሆን ልክ ነው፣ አንተ ላይ ሲሆን ደግሞ ልክ አይደለም። ይሄ ትክክል
እኔ ከዮሐንስ ወንጌል አልወጣሁም ወንድሜ።
እኮ አይደለም እኮ አንተ መጀመሪያ እንደዛ ብለህ እኮ ነበር።
ዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 እስከ 14 ነው።
እኔም እኮ አልወጣሁም አዳም። እሱን ዮሐንስ ወንጌል 1:1ን እንድትረዳ ነው textual approach የተጠቀምኩት።
አሁን ምን መሰለህ፣ አንደኛ ስታወራ አትደራረብ።
ገብቷል። አንተ እንድትረዳው ነው። ዮሐንስ 1:1ን እያስረዳው ነው እንጂ ሌላ ጥቅስ ላይ አልሄድኩም። ሌላ አርዕስት ላይ ሌላ ነጥብ ላይ እኮ አልወጣሁም እኮ ከነጥቡ አልወጣሁም። ዮሐንስ ወንጌል 1:1ን ግን እንዲገባህ አንተ ለማስረዳት ሁለተኛ ቆሮንቶስ 4:4ን ያመጣሁበት ምክንያት ነበረ። ግን አንተ አልፈለግከውም ያንን ነገር ለመረዳት። አንተ በያዝከው Bible ም እንደዚህ ተመሳሳይ ነገሮችን ለማሳየት ስለፈለግኩ ነው። አንተ flexible ብትሆን ሀሳብ ብታዳምጥ ጥሩ ነው። አይ ዮሐንስ ወንጌል 1:1 ነው ብለህ አስሬ አራቴ ምናምን ስትመልስ በቃ እንደዛ ከሆነ No, አይ ዮሐንስ ወንጌል 1:1 ላይ ባለው ጥቅስ መሰረት ነው እየሄድኩልህ የነበረው።
ከምዕራፍ 1 አትውጣ። አዎ ከምዕራፍ 1 አትውጣ።
እሺ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ የለም ይላል አይደል? በቃል ነው ሁሉ ነገር የሆነው።
አዎ።
የሆነ ነገር በምንድን ነው የሚሆነው?
የሆነው ነገር ሁሉ የሆኑ ነገሮች በጠቅላላ በሱ ነው የሆኑት።
የሆነው ነገር ሁሉ በእርሱ ነው የሆነው አለ። በቃል ነው የሚሆነው አይደለ? የሚሆነው ነገር ሁሉ ማለት ነው።
በቃል ሳይሆን በዛ በእግዚአብሔር ቃል በተባለው እግዚአብሔር።
በቃል በእርሱ በቃል no፣ በቃል ስለ ቃል ነው የሚያወራው። No፣ አውቶስ የሚጠቀመው ሎጎስ የሚለውን ነው ተክቶ የመጣው አይደል?
በቃል በንግግር አይደለም፣ በእግዚአብሔር ነው።
No፣ በቃል ነው፣ በቃል።
እዛ ጋር የሚለው
አይ በቃል፣ ቆይ፣ አይ እንትን በቃል ነው አይደል? ሁሉ ነገር የሚሆነው በቃል ሎጎስ ሎጎስ የሚለው ሎጎስ እዛው ላይ ቁጥር ይኸውልህ፣ እንደዛ አያስኬድም።
በቃል ሎጎስ God
ἐν ἀρχῇ ἦν ὁ λόγος። ቆይ ላስረዳ።
God
ቆይ ላስረዳ። እንትን እኮ ብትረጋጋ ደስ ይለኛል። እንደዚህ ተረጋግተህ ብታወራ ጥሩ ነው። አሁን ተረጋግተሃል ትንሽ። ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም No፣ አይ እንደዛ አይደለም።
5 ደቂቃ ልስጥክና ኡስታዝ ሀሳብን እኔ ጣልቃ ሳልገባ 5 ደቂቃ አውራ።
Back and forth dialogue ነው የምናደርገው። ቆይ አይ አብረን ነው የምናወራው። አብረን እያሳየው ነው እያስተማርኩ ነው የምንሄደው።
አይ እያስተማርኩ ነው አትበል።
ἐν ἀρχῇ ἦν ὁ λόγος።
እኔ አንተ ተማሪ አይደለሁም። እኔ እያስተማርከኝ አይደለም እዚህ ጋር።
ይኸው እየተማርክ ነው።
No፣ እኔ ተማሪክ አይደለሁም።
ወደ ሳይሆን በግድ እኮ መሞገት አቅተዋል አሁን። ምክንያቱም ወደ Personal attack ስትጀምር በቃ እንደተሸነፍክ ቆይቷል።
No, no. No, እኔ ተማሪክ አይደለሁም። እያስተማርከኝ አይደለም። ሀሳብን ነው የገለጽክ ያለው።
ከተሸነፍክ ራሱ ተዘራል። እሺ እና አሁን ተመለስና ዮሐንስ ወንጌል 1:1 ላይ አንድ No አይ ለመሰለ ለመሰለ እንትን ብላል።
እኔ ተማሪ አይደለሁም። ተዘርረሃል አትበል። እኮ ይሄ እኮ ፖለቲካዊ ቃል ነው። አንተን አይመጥንም።
Personally attack ከሄድክ በቃ አንድ ሰው ሲዘረር ነው እንደዛ የሚሆነው። እሺ ዮሐንስ ወንጌል 1:1 ላይ ግባ። በመጀመሪያ ቃል ነበር ይላል። ἐν ἀρχῇ ὁ λόγος καὶ ὁ λόγος πρὸς τὸν θεόν καὶ θεὸς ἦν ὁ λόγος ይላል። καὶ θεὸς ἦν ὁ λόγος ካለ በኋላ οὗτος ἦν πρὸς τὸν θεόν ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ይህም የሚለው ማንን ነው? ይህ የሚለው ሎጎስን ነው አይደል? ሎጎስ የሚለው እንደተካው ቴዎስ የሚለው ነው ተክቶ የመጣው።
አማርኛውን ነው እንግሊዝኛውን እያነበብክ ያለው?
οὗτος፣ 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 οὗτος አታውቅም? ይህ ይላል አይደለ?
አይደለም። ወይ አማርኛውን አንብብ ወይ እንግሊዝኛውን አንብብ።
ይህ እኮ እሱን ነው እኮ የምልህ እኮ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። እሺ ይህም የሚለው demonstrative pronoun ኡ ማንን ነው ተክቶ የመጣው? ሎጎስ የሚለውን ነው ወይስ ቴዎስ የሚለውን ነው? አምላክ የሚለውን ነው ወይስ ደግሞ ቃልን የሚለውን ነው ተክቶ የመጣው?
አረፍተ ነገሩን ጨርሰ እንዲህ ነው በል ኡስታዝ።
No፣ አይ ጥያቄ ነው እየጠየኩ ያለሁት እዛ ጋር እንዲገባ እያብራራው ወደ ታች ሊወርድ ስለፈለኩኝ ነው። ይህም የሚለው demonstrative pronoun አመልካች ተውላጠ ስሙ ማንን ነው ተክቶ የመጣው? እግዚአብሔር የሚለውን ነው ወይስ ቃል የሚለውን ነው? በአማርኛ ላድርግልሽ።
ቃልን ነው።
ቃልን ነው። Okay ጥሩ። ሁሉ በእርሱ ሆነ ሲል እርሱ የሚለው ማንን ነው የሚያመለክተው? ይህ የሚለውን ተክቶ ነው የመጣው ወይስ አይደለም?
ቀጥሎ አንድ የዘለልከው ነገር አለ። አሁን ደግሞ ለምን ዘለልከው? ቃልም እግዚአብሔር ነው የሚለውንም በላ።
ሶስት ላይ ነው። ሶስት No፣ እሱ መጀመሪያ እኮ ካለ በኋላ ነው።
በላ
ከሱ በኋላ ያለውን ነው ያልኩ። ከሱ በኋላ ይህም በእግዚአብሔር ዘንድ ነው ካልኩኝ በኋላ ከዛ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል አይደለ?
አዎ።
ከሆነው ነገር እርሱ ሲል እርሱ የተባለው ማን ነው? ቃል ነው ወይስ እግዚአብሔር ነው? እዛ ጋር
ቃል በዛ context እግዚአብሔር ማለት ነው። ቃል እግዚአብሔር ራሱ እግዚአብሔር ነው ራሱ ቃል
No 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 አይደለም። ማንን ነው? እንትኑ ነው grammar ኡን ነው grammatical setting እና plot ነው እያወራን ያለ ነው። በ grammar ኡ መሰረት ማንን ነው ተክቶ የመጣው? ይህም የሚለው ማንን ነው ተክቶ የመጣው? ይህም በእግዚአብሔር ዘንድ ነበረ ይላል። ይህም የሚለው ማንን ነው?
ቃልም እግዚአብሔርም። ምክንያቱም ቃል እግዚአብሔር ነው አለ እዛችሁ ላይ አንድ አረፍተ ነገር ከፍ ብለህ
በእግዚአብሔር ዘንድ ነበረ ይላል። ይህም በእግዚአብሔር ዘንድ ነበረ ሲል ይህም የተባለው ማን ነው? እግዚአብሔር የተባለው ማን ነው?
በጣም ጥሩ። ይህም በእግዚአብሔር ዘንድ ነበር የተባለው ያ ቃል የተባለው እግዚአብሔር በእግዚአብሔር ዘንድ ነበር።
እኮ ይህም አይደለም።
ያኛው እግዚአብሔር አብ ነው፣ ይሄኛው ደግሞ ቃል ወልድ ነው። ስለዚህ እዚህ ጋር ስላሴንም ከአንድ በላይ የሆኑ እግዚአብሔሮችንም እያሳየ ነው።
አይ ከአንድ በላይ እግዚአብሔሮችም እያሳየ ነው። በጣም wonderful።
ምክንያቱም እግዚአብሔር ከእግዚአብሔር ጋር ነበር እያለ አይደል እንዴ?
ከአንድ በላይ እግዚአብሔሮች ከአንድ በላይ እኮ እግዚአብሔር እኮ ከአንድ በላይ ምኖች
ከአንድ በላይ አካላትን እያሳየ ነው እግዚአብሔርን።
ከአንድ በላይ እግዚአብሔሮች ብሎ ነበር። Okay ጥሩ ችግር አይ ይህም የሚለውን በ grammar ኡ መሰረት
እግዚአብሔሮች ስለ Okay፣ እሱ የቃል ጉልምት ከአንድ በላይ የሆነ የእግዚአብሔር person ን እያሳየ ነው።
ችግር የለም። No፣ አይደለም።
እግዚአብሔርም ከእግዚአብሔር ጋር ነበር ነው ያለው።
Person person የሚባል ነገር የለም። Person የሚባል ነገር የለም እዛ ጋር። Person ማለት ምንድን ነው? ፕሮሶፖን አይደል እንዴ? ፕሮሶፖን የሚል ነገር አለ እዛ ላይ?
አይደለም።
ፕሮሶፖን የሚል አለ? እስቲ አሳየኝ። Person የሚል ነገር ፕሮሶፖን የሚል ዮሐንስ 1:1 ላይ ፕሮሶፖን የሚል
ሁለት ነገሮችን እያሳየ ነው እዚህ ጋር፣ እግዚአብሔርም ከእግዚአብሔር ጋር እያለ ነው።
ነገር ነው። ነገር አዎ፣ ችግር የለም። ነገር እግዚአብሔርን ከእግዚአብሔር ጋር
Person የሚለውን ቃል አልጠቀምም። እግዚአብሔርም ከእግዚአብሔር ጋር ነበረ ነው የሚለው።
አይ አይልም እንደዛ። ቃል ነው። ቃልም በእግዚአብሔር ዘንድ ነበረ ነው የሚለው። አይልም እንደዛ።
እኮ ቃልም
እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ቃል ነበር ነው የሚለው። Okay ጥሩ። ወደ ቅድሙ ቅድም ስለተማመን ማለት ነው። እሱ ላይ ማለት ነው።
እግዚአብሔርም ከእግዚአብሔር ጋር ነበር እኮ ነው እያለ ያለው።
አሁን ቁጥር 3 ላይ ቆይ ቁጥር 3 ላይ ናና ሁሉ በእርሱ ሆነ ይላል አይደለ?
አዎ፣ በእግዚአብሔር ማለት ነው። ይሄ
በማን?
በእግዚአብሔር፣ ቃል በሆነው በእግዚአብሔር፣ ስጋ በለበሰው በእግዚአብሔር።
አይደለም። ይህም የሚለው አይ ይህም የሚለው demonstrative pronoun ተክቶ የመጣው ማንን ነው? አመልካች ተውላጠ ስሙ በ grammar ኡ መሰረት በጥቅሱ መሰረት ይህም በእግዚአብሔር ዘንድ
በ grammar ኡ መሰረት ቃል ያ እግዚአብሔር የሆነው ቃል ማለት ነው።
ቃልን አዎ No ቃልን ብለህ አሁን አትቀላቅል አትቀላቅል እስቲ እንትን በል።
አዎ፣ እኮ እግዚአብሔርም ብሎታላ ቃሉ እዛው ላይ እግዚአብሔርም ብሎታላ ቃልም እግዚአብሔር ነው አላለም እንዴ?
No, አይደለም፣ አልጠየቅኩም እሱን። እሺ ቀለል አድርገልህ ቶ እሱን ቃል ብለህ ያዘው።
Define እኮ አድርጎታል። ስለዚህ define ባደረገው ነው መሄድ ያለብን።
No አሁን ይኸውልህ ቆይ እግዚአብሔር የሆነው ቃል ብለህ አስበውና ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ ነገር የለም ይላል አይደል?
አዎ።
በማን ነው የሆነው?
በቃል በእግዚአብሔር ቃል በተባለው እግዚአብሔር።
የሚሆን ነገር አዎ የሚሆን ነገር ሲሆን በምንድን ነው የሚሆነው?
በሱ።
በቃል አይደል? አዎ። ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሲሆን በምንድን ነው የሆነው?
ስለዚህ በራሱ።
No, active ነው passive ነው እዚህ ጋር?
እኮ በራሱ ማለት ነው። የእንግሊዝኛ የአማርኛውን ካልተረዳ እስኪ የእንግሊዝኛው ምን ማለቱ ነው?
ሆነ የሚለው active ነው። ቆይ።
14 በእንግሊዝኛ እናንብባት እስኪ።
The Word was made flesh ይላል። The Word was made flesh ይላል።
No.
The Word was made flesh ይላል።
The Word became flesh ነው የሚለው።
became flesh የሚል አለ።
Made እንዴት ይላል?
Was made flesh ም የሚል አለ። ላሳይህ።
Made እኮ የሚለው ያ የትርጉም ስህተት ነው።
የትርጉም ስህተት ነው። በምን አወቅከው?
እዚህ ጋር ያውና the Word became flesh ይላል የተሻሻለው
The Word was made flesh የሚል የለም።
The Word became flesh ነው የሚለው።
The Word was made በምን አወቅ?
ያ የተሳሳተ ትርጉም ነው። ቁርአንም የተሳሳተ ትርጉም እንደሚሻሻል ትርጉም ተሻሽሏል።
በምን አወቅ?
ቁርአናችሁም ትርጉም ይሻሻል የለ?
Okay፣ በምን አወቅ?
ይኸውና ላንብብልህ።
Okay፣ ና እስኪ ቆይ ቆይ፣ አይ ቆይ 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 አንዴ ቆይ እንጂ ተረጋጋ።
በትልቁ አድርገኝ ላንብብልህ።
ማን ደበላ?
ደበላ አይደለሁም አዳም ነኝ አባ።
እኮ ማለት እንትን በል cool down ኡን።
Cool cool cool፣ በጣም cool down ነኝ። ያውና
ቆይ ተረጋጋ፣ ላሳይህ ነው።
Made አይደለም የሚለው became flesh ነው የሚለው።
ይኸው ይታያል።
ያልተጻፈውን አታንብብ። ትልቅ ሰው አይደለክ? ያው
ምን ይላል? እስቲ አንብበው። ምን ይላል? እስቲ አንብበው።
The Word became flesh ቃልም ስጋ ሆነ ማለት ነው።
ይሄ አንብበው። እኔ ጋር ያለው እኔ ጋር ያለውን አንብበው።
አንተ ጋር ያለው እንትን ነው፣ የተሳሳተ እንትን ነው ትርጉሙ።
የተሳሳተ ነው።
የተሳሳተ ትርጉም ነው።
በምን ዳኘው? ሁለቱም እንግሊዝኛ ነው። በምን ዳኘው?
ይሄ የተሻሻለው ትክክለኛው ትርጉም ይሄኛው ነው።
እኮ በምን ዳኘው? አይ ሁለቱ ነው። አይ ሁለቱም በምን ዳኘው? ግሪክ ጋር እንግባ።
ስለዚህ
ስለዚህ ግሪክ ጋር እንግባ። ኢምራን ግሪኩን አውጣለት አንዴ።
ለምን አይደለም ግሪኩን አላውቀውም። እኔ የማውቀው እንግሊዝኛ ነው።
በቃ አይ ሁለቱም ስለዚህ አይ ሁለቱም ይሄው የኔ እንግሊዝኛ ደግሞ እንደዛ ይላል።
ስለዚህ እንዲህ በለኛ
The Word was made ምን በለኝ?
አስወጣችሁኝ።
አልወጣም። መች ወጣ? ሂድ ሂድ፣ ቀጥል። ይሄ ተሳስቷል።
አለው አለው። የትርጉም ስህተት እንኳን ቁርአን ላይ የተሻሻለ ትርጉም የለም።
አትንተባተብ፣ ቀስ ብለህ አውራ። ይኸውልህ ተረጋጋ፣ ተረጋጋ። ይኸውልህ cool down ነው።
ቁርአንም እኮ በትርጉም ይሻሻላል ማለት የተሻሻለ ትርጉም የተሻሻለ እትም የሚል ቁርአን ላይ አንብቤ አውቃለሁ።
እየተንተባተብክ ነው፣ እየተንተባተብክ ነው። አይታወቅም እንጂ እየተንተባተብክ ነው።
ስለዚህ ያኛው የተሳሳተ
አዳምጥ፣ አዳምጥ እባክህ።
ምንም አይደለም። ይህ ልንገርህ the Word became flesh ነው የሚለው።
ቆይ ይሄኛውስ ምንድን ነው የሚለው አልክ?
ስለዚህ the Word became flesh በሚለው እኔ እጄ ላይ ባለው መጽሐፍ ቅዱስ አስረዳኝ።
Okay የያዝከው የምንድን ነው? እንግሊዝኛው the Word became flesh የሚለው የምንድን ነው? እትሙ ንገረኝ። ማን NIV ነው አይደል? NIV ነው፣ NIV ነው።
ቆይ።
አለ አይሰማውም እንደ ሰውዬ አለው። እኔ ኢምራን
አይ ቆይ እሺ
ኢምራን አለው አለው። ያ ጀማ እስቲ ንገሩኝ።
አለ ኡስታዝ። አይ ልጁ ነው፣ አውቆ ነው። እሱ ራሱ እኮ እየሰማህ ነው ኡስታዝ፣ አውቆ ነው። ሄደ እንዴ?
አለ አዳም።
አቤት።
አለ። ቪዲዮን ዝጋ፣ ቪዲዮን ዝጋ፣ ቪዲዮን ዝጋው፣ አንዴ ቪዲዮን ዝጋው፣ ቪዲዮን ዝጋው፣ ቪዲዮን ዝጋው።
አለ አለ።
እንዴ አይ እንትን ነው እንዴ ልጅ ምንድን ነው? አዎ ቪዲዮን ዝጋው። Okay, the Word was የያዝከው ምንድን ነው? የያዝከው የምን እትም ነው አዳም?
እንጂ NIV ነው መሰለኝ እንጃ እርግጠኛ
NIV ነው። NIV መቼ ነው የታተመው? አዎ የታተመው መቼ ነው የታተመው?
ጎግል አድርጌ ልነግርህ እችላለሁ መቼ እንደታተመ።
Okay የ King James Version Bible ስ?
ከፈለክ
King James Version Bible አሁን ያነበብኩት።
ስለዚህ ማለት ነው እዚህ ጋር እንዲህ በለኛ አንተ ጋር ያለው እንትን ይሄኛው ትርጉም እውነትም ያሳያል ብለህ እመንልኛ።
አንተ ላይ አንተ ምንድን ነው? ኧረ ህፃን ልጅ አትሁን።
አንተ ህፃን ልጅ አትሁን። ማለት አሁን ምንድን ነው መሰለ፣ እኛ የያዝን ያለ ነው ሀሳብ ነው እየተቀያየርን ያለ ነው።
አንተ ለእናንተ ለእናንተ አስተምሮት የሚያመቻችሁን ትርጉም ለምን ትወስዳላችሁ?
NIV ላይ ቆይ፣ ኧረ አዳም፣ ኧረ አዳም፣ የሚያመቻችሁን አይደለም እኮ። የሆነ አሁን እኮ ለመማማር ነው የገባ ነው። ትከሻ ለመለካካትም አይደለም፣ እውቀት ለመፈታተሽም አይደለም የመጣ ነው።
እሺ የአማርኛው ራሱ
በአንተ ላይ የያዝከው ላይ ቆይ፣ ኧረ ቆይ እንጂ እንዴ፣ እንደው ወይኔ ኧረ በኋላ ማለት አንተ በያዝከው መጽሐፍ ላይ NIV New International Version ላይ "The Word became flesh" ይላል አይደለ?
አዎ።
በ1611 የዛሬ 400 ዓመት የነበረው መጽሐፍ King James Version የሚባለው Bible ላይ ደግሞ "The Word was made flesh" ይለዋል። ልክ ነኝ?
አዎ፣ አዎ፣ ያኛው የተሳሳተ ትርጉም ነው ማለት አዎ።
ያየው ላይ በምን አወክህ? በምን አወክ? በምን ትለየዋለህ? የተሳሳተ መሆኑን በምንድን ነው የምትለየው?
ለምሳሌ እኔ ቁርአንን የተሻሻለ የመጨረሻው እትም
No በምን ትለየዋለህ እኮ። አሁን እኮ ይኸውልህ አዳም logical ነው። ይኸውልህ ሰው እያዳመጠ ነው ያለው። አሁን በ1611 ላይ የታተሙ King James Version Bible እና NIV ን ሁለቱን አነበብንና እኔ NIV እንኳን ተሳስቷል እንኳን አላልኩም በድፍረት ቢያንስ ማለት ነው። አንተ NIV ትክክል ነው፣ King James Version Bible ደግሞ ተሳስተዋል ያልክበት ስታንዳርዱ ምንድን ነው? መመዘኛው ምንድን ነው? አዳም።
በመጀመሪያ ደረጃ NIV ም King James ም ትርጉሞች ናቸው።
እኮ በምን አወቅህ መሳሳቱን ነው የጠየቅኩህ እኮ። አሁን እሱን ነው ይኸውልህ፣ አትንተባተብ፣ በስነ ስርዓት አውራ፣ ተረጋጋና እስኪ ይኸውልህ አዳም አዳም ተረጋግተህ አውራ፣ ተረጋግተህ አውራ፣ አትደራረብ፣ አትደራረብ።
ቢያንስ አሁን የአማርኛው ላይ ማለት ነው። የአማርኛው ላይ የአማርኛው ላይ ቃል ስጋ ሆነ አይደል የሚለው?
የጠየኩህን ጥያቄ ቀላል ጥያቄ ነው የጠየኩህ። የምትንተባተበው ለምን እንደሆነ ታውቃለህ? አንደኛ ስለምቸኩል ነው። ሁለተኛ ነገር ደግሞ ሀሳብ ፍሰቶችን በትክክል ስለማታውቃቸው ነው። የጠየኩህ ጥያቄ King James Version Bible ላይ በ1611 ላይ
አይደለም። እኔ እኮ የሚገርመኝ ማለት ነው አይደለም እንትና ኡስታዝ ፖለቲካ በአንተ አያምርማ።
ሀሳቡ ላይ ሂድ።
አሁን ስለ ሀሳብ ብቻ አውራ፣ ስለ እኔ አታውራ። እኔ አሁን እነዛ እኔ አንተን ትልቅ ሰው ነህ ብዬ ነው የማከብርህ።
እኮ የጠየኩህን ጥያቄ ይኸውልህ ጥያቄ የጠየኩህ ጥያቄ የጠየኩህ ጥያቄ ላይ እኮ የጠየኩህ ጥያቄ ላይ King James Version Bible መሳሳቱን በምን አወቅ?
አይደለም አይመጥንም። ስለ ሀሳቡ ብቻ አውራ።
ተሳስቷል ያልክበት?
ምክንያቱም የተሻሻለው ይሄኛው የ latest ትርጉም ላይ latest ኡ የተሻሻለ ነው።
ከምን ላይ ነው የተረጎሙት?
ምክንያቱም
NIV ከምን ላይ ነው የተረጎሙት? ምን reference አድርገው ነው የተረጎሙት ሲሰሩት ኮሚቴዎቹ ምን reference አድርገው ነው የተረጎሙት? NIV ተርጓሚዎቹ?
አንድ ነገር ልንገርህ።
ምንን ለምጠይቅ ጥያቄ አትመልስልኝም? አዳም በጣም ነው ታግሼ የማወራ።
የአማርኛው ላይ እንኳን ማለት ነው ቃል ስጋ ሆነ አለ እንጂ
ስለ NIV ነው የምናወራ። እንደ ማለት የሆነ ነገር የሆነ ተደናብረሃል። ምን እንደሆነ አላውቅም።
ለምን አንተ እጄ ላይ ባለው Bible ለምን አታስረዳኝም?
የኔ የጠየኩህ ጥያቄ ካልተደናበርክ ይኸውልህ አንተ እንግሊዘኛ ብለህ ይዘህ መጣህ። እንግሊዘኛ ይዘህ መጣህና የያዝከው እንግሊዘኛ ላይ የ NIV ትርጉም ትክክል ነው፣ የ King James Version Bible ግን ትክክል አይደለም አልክ። ከመቆየት አንጻር ይሄኛው 400 ዓመት ነው የቆየው። "The Word was made flesh" የሚለውን ነገር ትክክል አለመሆኑን በምንድን ነው የለየኸው? NIV ደግሞ የሚባለውን ደግሞ ያዘጋጁት እነማን ናቸው? NIV እስቲ ንገረኝ። NIV እነማን እንዳዘጋጁት ንገረኝ። ይሄን ነው የጠየቅኩ።
ለምሳሌ NIV ው እንትን ነው
እነማን ናቸው ያዘጋጁት? NIV ን ታውቃለህ?
advanced የሆነ
እነማን ናቸው ያዘጋጁት?
Latest መሆኑን አውቃለሁ።
እነማን ናቸው ያዘጋጁት? NIV ን ያዘጋጁት እነማን ናቸው?
Latest መሆኑን አውቃለሁ። ስለ NIV ማውቀው እሱ ነው።
No እነማን ናቸው ያዘጋጁት እኮ ነው የጠየኩህ
ከ King James ኡ ይልቅ የኛው እንትን ነው latest ነው። ስለዚህ አሁን አንተ እሺ NIV ላይ based ሆነ ልታስረዳኝ አትችልም?
እኮ እነማን ናቸው ያዘጋጁት? ኔ NIV ውን እነማን ናቸው ያዘጋጁት?
መልስልኝ። አይደለም መልስልኝ። NIV ውን based ሆነ ልታስረዳኝ አትችልም?
No NIV ውን እነማን ናቸው ያዘጋጁት? እስካሁን ድረስ እየጠየቅኩ ነው። ለአራተኛ ጊዜ ልጠይቅህ ነው። NIV እነማን ናቸው ያዘጋጁት? ምንን reference አድርገው ነው የተረጎሙት? እነማን ናቸው ያዘጋጁት?
እኔም ደግሞ ልጠይቅህ NIV ን based ሆነ ልታስረዳኝ አትችልም? አሁን እኮ ከ topic እየወጣ ነው።
No ይኸውልህ የምጠይቅህን ጥያቄ እየመለስክ አይደለም።
ከ topic አንውጣ።
ሁለት ጥያቄዎችን ጠይቄ ያለው ለአንዴና ለመጨረሻ ጊዜ እንትን ልበልህና በቃ ይበቃል።
ከዛ በኋላ ከዛ በኋላ አንተ ጥያቄን ለምን አትመልስልኝም?
ገብቶሃል? ማትመልስ ከሆነ
አሁን NIV KJV ውስጥ ከምገባ በቃ እኔ ያቀረብኩልህ NIV ን አንብቤ ነው። NIV ላይ based ሆነ መልስልኝ።
ለምን NIV ላይ እንሆናለን?
NIV ላይ based ሆኜ መመለስ አልችልም ካልክ ደግሞ ልቀበል።
ለምን ለምን
በቃ አልቻልኩም ካልክ አልቻልኩም በላይ።
አልቻልኩም። ያንተ ነው እኮ ያልቻልከው እኮ።
እኔ ከ NIV ም እንድትወጣ አልፈለግኩም፣ ከዮሐንስ ወንጌልም እንድትወጣ አልፈለግኩም።
እንዴ አንተ እንዴት ነው በአንድ ትርጉም version ላይ መተህ አትውጣ ተብሎ ውይይት አለ እንዴ? እንደዛ። ስለዚህ አሁን ምን መሰለህ የትኛው ነው ትክክል የሚለው?
ስለዚህ እንዲህ በለኛ ስለዚህ እንዲህ በለኛ በአንድ ትርጉም አልችልም ብለህ እመንልኝ።
አይ ቆይ ቆይ አዳም፣ ኧረ ህፃን ልጅ አትሁን፣ እንደ ህፃን አትሁን፣ ህፃን አትሁን። እኔ ከህፃን ጋር ነው የማወራው።
አይደለም እንደ ህፃናት አሁንም እኔን አታርገኝ፣ እንደ ህፃናት አትበለኝ።
እንደ ህፃን አዎ ለመሰለህ እንደ ህፃን ልጅ ነው የማወራ። የሆነ አንደኛ እየተኮላተፍክ ነው የምታወራው፣ ደንግጠሃል፣ ድንጋጤ አለ።
እሱ አነጋገር style ሊሆን ይችላል።
ሁለተኛ ነገር ደግሞ ምንድን ነው? ቆይ style አይደለም፣ እንደዚህ አልነበርክም።
No አይደለም።
ራሱ መንተባተብ የመጣው ምንድን ነው?
ቆይ ኡስታዝዬ ለምንድን ነው ሀሳቡ ላይ ማታረገው?
ቆይ አንዴ አንዴ ሁለቱን እሺ፣ ሀሳቡ ላይ ነኝ ያለሁት፣ ሀሳቡ ላይ ነኝ ያለሁት።
ወደ እኔ ለምን ትዞራለህ?
ሁለቱ ከሁለቱ ትክክል መሆኑን በምንድን ነው የምትለየው? NIV ው ትክክል መሆኑን
ትክክልና ስህተት ሳይሆን ይሄኛው more advanced እንደሆነ አውቃለሁ።
አልከኝ እኮ።
ምክንያቱም Latest ነው።
በምን አወክ? በምን አወክ? ከምንድን ነው የተረጎሙት? Advance አድርገው
ይሄ Latest ነው።
ከምንድን ነው? Okay፣ ከሱ በኋላ የተተረጎመ ላሳይህ። The Word was flesh የሚል ከሱ በኋላ ከ NIV በኋላ የተተረጎመ ላሳይህ።
እኔ አሁን No እኔ አሁን እኔ NIV ላይ ሆኜ ነው።
Latest ቆይ ላሳይህ፣ ቆይ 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 ላሳይህ።
እኔ ከ NIV ውጭ አልወጣም።
ቆይ አንዴ አንዴ እኮ okay፣ ቆይ ከምን አልወጣ?
NIV ላይ ሆነ ልታስረዳኝ አትችልም?
ቆይ አይ ከምን አልወጣም ያልከው?
አልቻልኩም በልና ከዛ ፈቅድልሃለሁ። አልችልም በለኝ።
ቆይ መረጋጋት አልቻልክም? መረጋጋት አትችልም?
No፣ አሁንም መረጋጋት አትችልም አትበለኝ።
ተረጋግተህ ማውራት አትችልም? አዎ የሆነ ነገር ተቆነጥንጣል።
NIV ላይ አልችልም በለኝ።
በቃ በጣም ነው restless የሆንኩ በአንዴ frustrate አደረግክ ራሱ።
በቃ ኡስታዝ አንተም ፖለቲካ ትሰራለህ አይደል?
እሺ
ኧረ በእናትህ ተው ተው። እኔ በነዛ ነበር የለመድኩት ፖለቲካ።
Okay፣ ቆይ ላሳየህ።
እኔ አንተ ላይ አያምርም እውነት እግዚአብሔርን አንተ ላይ አያምርብህም።
እሺ እሺ King James Bible የሚባለው አዲሱ ከ NIV በኋላ ያለው ምን እንደሚለው ላሳየህ። ልክፈትልህ።
እኔ የምልህ ማለት ነው እሺ እንግሊዝኛ ነው አይደል እያጣላን ያለው?
Latest ነው፣ advance ነው።
በቃ በአማርኛው ላይ ሆነ በሚለው እንሂድ እስቲ።
Okay ችግር የለውም እኮ እሱን ነው እኮ የምልህ እኮ ቅድም ስልህ እኮ ላስረዳ ስፈልግ
እኮ ሆነ ማለት ታዲያ ምን ማለት ነው? እሺ
ሆነ ማለት እንደ Bible ሶስት ምርጫ ነው የሚሰጠው። አንተ ሆነ ቃልም ስጋ ሆነ ሲባል ምንድን ነው አንተ የምትረዳው? ሆነ ማለት ምንድን ነው የተረዳው? ንገረኝ አዳምዬ እስቲ ሆነ የሚለውን።
ቃልም ስጋ ሆነ ሲል
ሆነ ማለት ምን ማለት ነው ትርጉሙ? እሱን ንገረኝ። ከአንተ እስቲ ለአንተ
ቃልም ስጋ ሆነ ሆነ
ሆነ የሚለው ሆነ ሲል ምን ማለት ነው? ወደ ስጋነት ተቀየረ ማለት ነው። ለምሳሌ ዘጸአት ቆይ
No ቃልም ስጋ no ቃል ስጋ ሆነ፣ ስጋ ሆኖ ተገኘ ማለት ነው። ከዛ በኋላ
Okay ሆነ ማለት ተገኘ ማለት ልበለው
ማለቴ ተገኘ ሳይሆን ስጋ ሆኖ ተገኘ ስልክ በቃ ቃል እግዚአብሔር ነው አለ። ያ እግዚአብሔር ደግሞ ስጋ ሆነ እኮ
እኮ አይ ሆነ የሚለው ነገር ይኸውልህ፣ አሁንም ይኸውልህ ወደ Bible አማርኛ ላይ ሆነ የሚለውን ቃል የትኛውን ነው የሚያስቀምጠው? ለምሳሌ ሶስት ምርጫ አለ Bible ላይ። ለምሳሌ ዘጸአት 4:7 ላይ የሙሴ በትር እባብ ሆነ ይላል። ምን ማለት ነው ትርጉሙ? ለምሳሌ example የሰጠው የሙሴ በትር እባብ ሆነ ማለት ወደ በትሩ ወደ እባብነት ተለወጠ ማለት ነው አይደለ?
እሺ
አይደለ? እንደዛ ነው አይደለ?
እሺ እሺ።
የዘጸአት ቃልም ስጋ ሆነ ሲባል ቃል ወደ ስጋነት ተለወጠ ማለት ነው። እንደዛ ነው። ውሃ ወይን ጠጅ ሆነ፣ የሎጥ ሚስት ጨው ሆነች እንደሚባለው አይነት ነው። ሆነ ሲባል ምንድን ነው? ሆነ ሲባል እስኪ አስረዳኝ።
ቃል እግዚአብሔር የነበረው በመጀመሪያ ከእግዚአብሔር ጋር የነበረው እግዚአብሔር ስጋ ሆነ። ስጋ ሆኖት ስጋ ሆነ ይላል። ስጋ ሲሆን ደግሞ ስጋ የሆነበት መንገድ ሌላ እኛ በቤተ ክርስቲያን ውስጥ ያለ ሌላ deep አስተምሮት አለ። እንዴት ነው ስጋን የለበሰው? እንዴት ነው ከማርያም ጋር ስጋን የተዋሃደው የሚለው ረጅም ትምህርት ነው።
No አይ የጠየኩት ጥያቄ እኮ እሱ አይደለም አዳምዬ፣ አዳምዬ No፣ አይ እንደሱ አይደለም።
ወደሱ አይመለከትህም፣ አልገባም። ግን አሁን እዚህ ጋር ዋናው ነገር ስጋ ሆነ ማለት ሰው ሆነ እንደማለት እኮ ነው።
No እንደሱ አይደለም። አንድ 14 ላይ ነኝ ያለሁት።
ሰው ሆነ ነው በቃ።
ችግር የለውም። አሁን ይኸውልህ እሱ አይደለም ጥያቄው።
አዎ
ስጋ አይ ስጋ የሚለው ነገር ሰው ብለህ ተካውና ቃልም ሰው ሆነ ሲባል ሆነ የሚለውን ቃል ነው የፈለግኩት። አሁን አንተ ምንድን ነው ቆይ አረ አስወራኝ ተው አዳምዬ።
በጣም ጥሩ።
ይኸውልህ ዮሐንስ ወንጌል 1:1 ላይ እግዚአብሔር ቃል ነበረ፣ ቃል እግዚአብሔር ነበር ስለሚል ቃል በሚለው ፋንታ እግዚአብሔር ብለህ ተካውና እግዚአብሔር ስጋ ሆነ በሚለው ሂድና ትንቢተ ሚልክያስ 3:6 ላይ እግዚአብሔር እግዚአብሔር አልለወጥም።
ከዚህ አትውጣ።
ቆይ example ነው የሰጠው ኧረ አስወራኝ አስወራኝ።
አይደለም አይደለም አይደለም።
እኔ ሀሳቤን ልጨርስ።
No
አልወጣውም እንዴ ጥቅሳ ጥቀሱ ነው እንዴ?
ከዚህ እየወጣ ነው። No።
አልወጣውም። 1:14 ላይ ነኝ ያለሁት እንዴ?
እኔ No ከዮሐንስ ክፍል ውጭ ሌላ ክፍል አትጥቀስልኝ።
አታውሩ ነው እንዴ? አልወጣውም። አንዴ ዮሐንስ 1:1 ላይ አልወጣውም አልወጣውም። አሁንም አንዴ ተረጋጋ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም ብሏል። ቃል ስጋ ሆነ ሲባል ቃልን እግዚአብሔር ብለህ ያዘውና እንደገና ደግሞ እንትንን ደግሞ ሰው ብለህ ያዘውና እግዚአብሔር ሰው ሆነ ማለት ሆነ የሚለው ቃል ተለወጠ ማለት ነው። ምን ማለት ነው ሆነ የሚባለው ቃል ንገረኝ አንተ በሚገባ።
እንትን ምን ነበር ያልከኝ ክፍል? ምን ነበር?
No, አይ ሆነ።
ትንቢተ ስንት ነው? አይደለም።
ምንድን ነው የፈለግከው?
ትንቢተ ምን ነበር ያልከኝ?
No, አይ እዚህ ሆነ የምትለዋን ብቻ አስረዳኝ መጀመሪያውን።
አይደለም፣ ትንቢተ ምን ነበር ያልከኝ? አሳየኝ።
ትንቢተ ሚልኪያስ 3:6 እኔ እግዚአብሔር አልለወጥም ይላል።
3:6።
ትንቢተ ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ 3:6።
ሚልኪያስ 3:6 ነው።
አንተም አሁን ሌላ ቦታ ስትሄድ አየህ፣ አሁን ሀሳብህን እንድታሸራሽር ነፃነት ሰጥቻለሁ።
አይደለም፣ እኔ
Freedom of thought ይባላል። አየህ።
አይደለም፣ 3:6 ላይ እስቲ ሚኪያስ ነው ወይስ
ሚልኪያስ ነው። ሚልኪያስ 3:6 ነው ያልኩህ።
ቆይ ላሳይ።
ተመለስ ዮሐንስ ወንጌል 1:14 ላይ አየህ፣ አሁን አንተ እንዴት ስትሄድ በነፃነት እንድታወራ እያረኩ ነው። አየህ፣ ሀሳብ እንድታንሸራሽር ቢያንስ
አይደለም፣ እኔ አልሄድኩም እኮ፣ አንተ ነህ ጥቅሱን የጠቀስከው። እኔ መቼ ወጣሁ?
ነው የጠቀስኩልህ እኮ የሀሳቡን ፍሰት እንድትከተል ነው። Textual approach ይባላል። ይሄ ጥቅሱን ይዘህ textual በሆነ approach ማለት ነው። እሺ ተመለስ፣ መመለስ ትችላለህ ወይስ ሌላ የምትለው ነገር አለ?
ቆይ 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 ቆይ።
ያው አንተ ስትሄድ ጸጥ ነው ያልኩህ።
ቆይ። እኔ የምልህ ማለት ነው ወንድሜ፣ ምኑን ከምኑ አገናኘው? እኔ እግዚአብሔር አልለወጥም ሲል እኮ እኔ እግዚአብሔር አልለወጥም፣ የሚቀያየር ባህሪ የለኝም፣ እኔ እግዚአብሔር ሁሌም ፍቅር ነኝ፣ እኔ ሁሌም መልካም ነኝ፣ እኔ ሁሌም ደግ ነኝ፣ እኔ ሁሌም መልካም ነኝ እንደ ማለቱ ነው እንጂ እግዚአብሔር ይሄ እኮ እግዚአብሔር ሰው የመሆን ወይ ደግሞ ሰው መሆን አልችልም አይደለም።
ችግር የለውም፣ ችግር የለውም። አሁን ይኸውልህ ሌላ ቆይ ቆይ አይ ስለመቻልም አይደለም የጠየቅኩህ።
ይሄ እኮ መለወጥ አይደለም።
አይ ስለመቻልም አልጠየቅኩም።
መች ተለወጠ እዚህ ጋር እግዚአብሔር?
እኔ ሀሳቤንማ ተረዳኝ አንዴ።
አይ አልለወጥም፣ የማይገናኘውን አገናኘ። ታዲያ ምን ልበልህ?
ቆይ እኮ እኔ እኮ ይኸውልህ ለምን አትረጋጋም አዳምዬ? እኔ ያልኩት ምንድን ነው፣ ትንቢተ ሚልክያስ 3:6 ላይ በእናንተ church ራሱ በፕሮቴስታንት ነህ አንተ፣ በኦርቶዶክስ በምንም አምላክ immutable ነው።
አዎ እግዚአብሔር አይለወጥም ለዘላለም እኮ።
ቆይ ኧረ አዳምጠኝ፣ ኧረ በለው።
አዎ።
ኧረ አዳምጠኝ አንዴ፣ ሀሳብ መረዳት እንኳን አችል። አንተ ትንቢተ ሚልክያስ 3:6 ላይ ልግባ ብለህ ስትል እኔ ዝም ብዬ ነበር ሳዳምጥ የነበረው respect አድርጌ።
እኔ እኮ አሁንም ኡስታዝዬ እኔ ልግባ አልኩኝ እንዴ?
አንዴ አዳምጠኝ። ኧረ በለው። አንዴ ሀሳቤን አዳምጠኝ። ሶስት ስድስት ላይ ያለውን ለምን እንዳመጣሁት ሀሳቤን ላስረዳህ አንዴ።
እኔ ልግባ አላልኩም። አንተ ነህ እኮ ልግባ ያልከው። No, አንተ ነህ የሄድከው አትበለኛ።
ዝም ብለህ እኮ ነው የምትደራረበው እኮ። 3:6 ላይ ያለውን ለምን እንዳመጣሁት እኔ ልስጥ፣ ማስረጃ ልስጥ።
በእናትህ። ታዲያ እኔ እንደሄድኩኝ ለምን አድርገህ ታወራለህ?
No፣ ሄደ ግን የመጣበትና አይደለም ብለህ እንትን ያልክበትን ላሳይህና ከዛ 1:14 ላይ እንመጣለን።
አይ፣ እኔ እንደው እስቲ እንደውም ደስ ይበለው ብዬ ነው የሄድኩልህ። ግን ስትሄድ ራሱ የሆነ የሚረባ ነገር አላገኘሁም። አልለወጥም አለ እግዚአብሔር። ታዲያ ይሄ ስጋ ሆነ ከሚለው ጋር ምን አገናኘው?
አዎ የሚረባ ነገር ነው። ለምን መሰለህ እንደዛ ያልኩህ? ቆይ ተመለስ ተመለስ። ቆይ ይኸውልህ፣ ቆይ ልንገርህ፣ አንዴ አዳምጥ እስቲ አንድ ሰከንድ ማዳመጥ አትችልም? ጆሮን ይበላሃል። አንዴ አዳምጥ።
ኡስታዝ በእናትህ።
No አዳምጣ ታዲያ አዳምጥ። በቃ የሰው መሳቂያ ከምትሆን ቢያንስ እንኳን አዳምጥ።
እሺ እንዲህ ከሆነ 3 ደቂቃ ብቻህን አውራ።
No ብቻዬን አላወራም። አንዴ አዳምጥና እንትን በል።
እሺ ወይ ብቻህን አውራ ስልህ እምቢ አልክ።
አዳምጥ።
ስታወራ ደግሞ ጣልቃ ስገባ አዳምጥ ትላለህ።
No አዳምጥ እኮ ይኸውልህ፣ አንዴ አዳምጥና እኔ እድሉን እሰጥሃለሁ። ትንቢተ ሚልክያስ ሶስት
እሺ እኔ ምንም አላወራም። ይኸው ዝም አልኩኝ። Mute።
እጭ ምን አይነት ትምህርት ሂድና ውረድ፣ በቃ ሂድ በቃ።
ኧረ ኡስታዝ ወላሂ አመመን።
የምር 3:6 ላይ ነው ያመጣሁት። Immutable ነው፣ አምላክ አይለዋወጥም። ቃል ስጋ ሆነ ስትል ተለወጠ ማለት ነው ወይ ብዬ ጠይቄሃለሁ። ሆነ ማለት ተለወጠ በሚል ነው የተረዳኸው ወይ? አምላክ አይለወጥም። የትኛውን ነው የተረዳው? አረዳድህን ንገረኝ እያልኩ 3:6 ላይ ገብቶ ስለ ባህሪ ነው የሚያወራው ስለ ምንድን ነው ምናምን እያልክ ትላለህ። ለማንኛውም በጣም ነው የታገስን፣ normal ማለት ነው። ማጠቃለያ ስራበት ይምራል።
ኧረ ኡስታዝ ምኑ ይጠቃላል? ምንም እኮ ልጁ የተወራ
መረጋጋት አልቻለም። አንዴ ይንተባተባል፣ አፉ ተሳሰረ፣ ተቆላለፈ በአንዴ። ደግሞ ከስር ደግሞ ይከታተላል። ታውቃለህ፣ psychologically በጣም ነው የተነደፈው። ተረጋግቶ ማውራት አልቻለም። ሀሳብ ፍሰት አልቻለም። አልጠበቀም እንደዚህ ኢየሱስ አምላክ ነው ብሎ ለመሞገት በፍጹም አይችልም ራሱ።
አዎ ኡስታዝ፣ እሱ ብቻ ሳይሆን ደግሞ ምንም አልተቆጣጠራቸውም።
ምስኪን ነው፣ አሳዘነኝ።
ራሱ እየተወራ ያለው ነገር እኮ እየገቡ አይደለም። አንድ ሰው ጥያቄ ከገባ እኮ በቃ ውይይቱ መቆም ነበረበት። ምንም የሚወራው ራሱ ምንም አይገባም እና ከባድ ነው።
አይ ምንም አይገባውም። በዛ ላይ ደግሞ እኔ ያልኩት ቃልም ስጋ ሆነ ሆነ ሲባል Bible ላይ በሶስት ነገር ይጠቀምበታል። ሆነ፣ ተለወጠ በሚል መጥቷል። የሙሴ በትር እባብ ሆነ ሲባል already change ያደረገ ነው እና ቃልም ስጋ ሆነ ማለት ቃል ወደ ስጋነት ተለወጠ ማለት ነው ወይ ብዬ ጠየቅኩት። በፍጹም ሊገባው አልቻለም። ራሱ በቃ ይደነባበራል።
አይ እኛንም አደነቅነው። ያው ግን ህዝቡ ራሱ ትዕግስትህን እንዳውም ኡስታዝ ትዕግስትህን የገረመኝ ወላሂ በጣም እንዳውም
አይ አንዳንዴ ሰው እንዲማርበት ነው። 1000 ከምናምን ሰው ስላለ ሰው እንዲማርበት ነው። ሁልጊዜ አይ ይፎክራል፣ እየመጣ እንትን ይላል። ምንድን ነው እንትን ነኝ እንትን ነኝ ምናምን ይላል። ባለፈውም አውርቼው አጋጣሚ ወጣ ስለነበረ ጥዬ ወጣው። ቁርአን ላይ ጠይቆ ማለት ነው፣ የሀዲስ ላይ ነው ጠይቆ መሰለኝ እንትን ይሄ በአደም ጀርባ እያሉ የተወሰነው ነገር ምናምን ብሎ እሱ ላይም አትጠይቀኝ ይላል። አትጠይቀኝ እንትን አትበለኝ ምናምን ነገር ይላል። መጽሐፍ ጽፏል እኮ በነገራችን ላይ በእስልምና።
ኧረ አታስቀኝ። ይሄ
መጽሐፍ በእስልምና ዙሪያ አዎ ጽፌያለሁ አለ እና ሲያሳየን ነበረ ባለፈው መጽሐፍ ጽፌያለሁ ምናምን በእስልምና ዙሪያ ምናምን ብሎ ሲል ነበር። ደግሞ አየው ሼባ ነው በቪዲዮ ታየ። መነጽር ዱቅ ያደረገ ሰውዬ ነው።
ኧረ ኡስታዝ እኔ እንደዚህ አልጠብቅም። ኧረ ከእንደዛ ሰው መጽሐፍ ከወጣ ወላሂ ተአምር ነው፣ ይሄ ተአምር ነው። ከድንጋይ ውሃ ፈለቀ እንደማለት ነው።
Psychological ነው። መሀል መሀል ላይ ደግሞ ወጋ ወጋ ስታደርገዋለህ። በጣም ነው እንትን የተረበሸው። አይተህ ከሆነ በመጨረሻ ላይ አፉ ተሳሰረ፣ ይንተባተብ ጀመር። በቃ እንትኑ እና እኔ በያዝኩት እንትን ነው ማለት ነው ይለኛል። አስሬ እንደዛ ልጅ እኔ በሳቅ ነው የሞተኝ። የ1954ቱ በቂ ነው፣ በሱ ማውራት አንችልም ይላል። ይሄን NIV ያኛው ተሳስቷል፣ የትርጉም ስህተት ነው አለ። በምን አወክ? አይ ይሄ እንትን ነው እነማን ናቸው የተረጎሙት? እና ግን በዚህኛው ማውራት አንችልም፣ NIV ውን ብቻ ይዘህ። አይ እኮ በምን አወክ? እነማን ናቸው የተረጎሙት? ምንን ነው ያደረጉት? አይ latest ነው ይሄኛው እኮ። እነማን ናቸው የተረጎሙት? Latest ነው ይሄኛው። በአማርኛውም እኮ ግን የሚለው እንደዚህ ነው። እሺ ያኛው መሳሳቱን በምን አወክ? አይ ይሄኛው latest ነው። ከዛ በኋላ ሌላ አዲስ ላሳይ። አይ ይሄኛው በቃ ከዚህ አትውጣልኝ፣ ከ NIV አትውጣልኝ፣ በቃ ይበቃኛል። ትዋሻለህ ደግሞ ህዝቦችን እየዋሸ ነው ያለው ምናምን፣ ለምን ፈራኝ ምናምን ነገር አለማወቅን አሳውቄ ያለው ይላል።
ኧረ በደንብ በጣም ብዙ ነገር ይቀረዋል። ቢሆንም ግን ያው ህዝቡ ማስጨረሳ መጨረሱ አንድ ነገር ነው፣ ህዝቡ ይመለከታል። ግን የሆነ ለእውቀት ምናምን ምንም ብዙ ነገር ነው የሚቀረው። ምንም ምንም አይባልም፣ አልደረሰበትም፣ ገና ይቀረዋል።
ዮሐንስ አንዳንድ መሞገት አይችሉም። ኢየሱስ አምላክ ነው ብሎ መሞገት የሚችል ሰው አንድ ሰው የለም። ራሱ እኔ እኮ ላስረዳ ሁላ ነበር example ኦችን ላመጣልህ ስል በፍጹም በቃ አታውራ አለ። ሁለተኛ ቆሮንቶስ 4:4 ላይ አውጣላቸው። ግን በነገራችን ላይ ሁለተኛ ቆሮንቶስ በጣም እንትን ነው። እስቲ አውጣላቸው። ሁለተኛ ቆሮንቶስ 4:4 ላይ።
እሺ።
እሱን እኔና እንወጣለን በቃ ኢንሻአላህ።
አተልቁኝ።
Admin አይደለም።
አይ admin አልሰራልኝም አሁን።
አዎ okay። እዚህ ጋር ያጀማ ተከታተሉኝ። ለእነርሱ የእግዚአብሔር የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። የዚህ ዓለም አምላክ የተባለው ማን ነው? ከስር ጻፉልኝ፣ ያጀማ ጻፉልኝ። የዚህ ዓለም አምላክ የተባለው ማን ነው? ጻፉልኝ ያጀማ ከስር። የዚህ ዓለም አምላክ የተባለው ማን ነው? ጻፉልኝ፣ ጻፉልኝ። እንደ ክርስቲያኖች የዚህ ዓለም አምላክ የተባለው ማን ነው? እንደ ክርስቲያኖች ሰይጣን። በጣም አሪፍ። ከዛ ግዕዙን አውጣው፣ ግዕዙን አውጣው ምን እንደሚል ሰይጣንን ማን እንደሚለው ይኸው ሰይጣን ሰይጣን ነው የተባለው። ከዛ ግዕዙ ላይ ይታያቸዋል። እሺ ቁጥር 4 ላይ እሺ ወነፍቆ በዝንቱ ዓለም አለ ይጸልሎሙ ልቦሙ እግዚአብሔር አምላክ ይላል። እግዚአብሔር አምላክ የማያምኑትን ልባቸውን አሳወረ አለ። የዚህ ዓለም አምላክ የሚለውን ግዕዙ እግዚአብሔር አምላክ ነው የሚለው። ስለ ሰይጣን እግዚአብሔር ተብሏል፣ እንድታውቁት ነው። ሰይጣን ምን ተብሏል? ሰይጣን ምን ተብሏል? እዚህ ጋር ኢምራን?
እግዚአብሔር አምላክ።
እግዚአብሔር ተብሏል። እግዚአብሔር ተብሏል። ስለዚህ እግዚአብሔር ማለት የግድ እንትን አይደለም ማለት። አሁን ስንት አሉ? አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። አሁን ደግሞ ማን እግዚአብሔር ነው? እዚህ ጋር?
ሰይጣን።
ሰይጣን እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ሸይጣን ስንት ናቸው? ስንት አካላት ናቸው ያሉት ስላሴ? አራተኛው እግዚአብሔር አብ ጻፉልኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ሸይጣን። እግዚአብሔር እስቲ እግዚአብሔር አብ፣ እግዚአብሔር ወልድ እያላችሁ እግዚአብሔር ሰይጣን አራት ናቸው። አራት ሆኑ። ካልሆነ ግን ይህንን ነገር ማመንት ማለት አለ። እግዚአብሔር የተባለ ነገር ሁሉ እግዚአብሔር ነው ካሉ ሰይጣን እግዚአብሔር ተብሏል። እዚህ ጋር ሁለተኛ ቆሮንቶስ 4:4 ላይ በግዕዙ ሲጀመር እግዚአብሔር የግዕዝ ቃል ነው። ክፉ ናቸው እኮ commentator ኦች፣ ውይ ክፉ ናቸው ታውቃለህ። Comment ሲያደርጉ አምስተኛ ማን እንደሚሉ አያቸዋል። አረብኛ ቃል ሸጠነ ወይም ደግሞ ራቀ፣ ተገለለ ከሚል ቃል የመጣው ካላህ ራህመት የራቀ ማንኛውም ፍጡር ሸይጣን ሊባል ይችላል በእኛ በኢስላም አስተምሮት እንጂ አላህ ሸይጣን የሚባል አንድ ፍጡር አልፈጠረም። ልክ ሌባ ቅድም ኢምራን እንዳለ ሌባ ሌባ መሆን መስረቅ ሲጀምር ነው ሌባ የሚሆነው። በተፈጥሮ ውስጥ ወይም በጥንተ ተፈጥሮ ውስጥ ሌባ አይደለም፣ ሰው ሆኖ ነው የሚፈጠረው። ሌባ፣ ሸይጣን ምናምን ነገር አታላይ፣ አጨርባሪ ምናምን የሚሉ የግብር ስሞች እንጂ የእንትን ስሞች አይደሉም ማለት ነው። በ Bible ም ብትሄድ ሴጣን ለሰው ስም ሆኖ መጥቷል። Bible ላይ ምናልባት አታውቅም ሊሆን ይችላል። እሱን ለማሳየት ነው የመጣው።
አሁን ለምሳሌ Bible ላይ ምን ላይ ያልከው?
ለአንደኛ ነገሥት 11:14 ላይ Bible Hub ላይ ያወጣለት ኢምራንዬ። አንደኛ ነገሥት ምዕራፍ 11 ቁጥር 14 ላይ።
Bible Hub
በዛው ግን እንድትመልስልኝ።
አንደኛ ነገሥት ምዕራፍ 11 ቁጥር 14 ላይ ጥቅሱን ላንብብልህና እሱ እግዚአብሔር ከኤዶምያስ ነገስታት ዘር የኤዶምያስን ሰው ሀዳድን ሰይጣን አድርጎ በሰለሞን ላይ አስነሳው ይላል። ምን ትላለህ?
ምን ማለት ነው?
በሰለሞን ላይ ሰይጣን አድርጎ አስነሳው። ሰይጣን አድርጎ ዋናው
ክፉ አድርጎ ማለት ነው። ክፉ አድርጎ ለማለት ነው። መጽሐፍ ቅዱስ
ሰይጣን አድርጎ ነው የሚለው እኮ፣ ሰይጣን አድርጎት ነው ያስቀምጠው።
ክፋትን
ሰይጣን የሚለው የባህሪ ስም አይደለም። አዎ፣ ስለዚህ አየህ የግብር ስም ነው። ተመልከት።
No, no, no አባ፣ ግን መጽሐፍ ቅዱስን አሁን ለምን እንደዛ እንዳለ ልንገርህ። እኔ ዘፍጥረትን አዳምና ሔዋንን ቁርአን ላይ አለ ብዬ አስባለሁ አይደል? አዳምና
አዳምና ሔዋንን ያሳሳተ አለ። አዎ እሱ አለ እኮ፣ ምንም ችግር የለውም። እሱ አይደለም ጥያቄው።
ሶስተኛ ነው ማለት ነው።
ግን ሰይጣን የሚለው ስም ያው ሰይጣን የሚለው ስም የግብር ስም ሆኖ ይመጣል። የግብር ስም ሆኖ ይመጣል። አንድ ቆይ አንዴ ልጨርስልህ ይሄንን። አለ ወይም የለም ላልከው ነገር ነው። Bible ላይ አለ ወይስ የለም ነው። አንደኛ ነገሥት 11 14 ላይ
Bible ኡ እያለ ያለው ሰይጣን አረገው ማለት አሁን እያልን ያለውን ሰይጣን ማለቱ አይደለም።
ሰይጣን አረገው የሚል የት አለ? ሰይጣን አረገው የት አለ የሚል የት አለ? የት አለ? የት አለ? መጀመሪያ መቼ አነበብክ? የት አለ? እንደዛ የሚል አለ? ሰይጣን አድርገው በሰለሞን የት አለ? የት አለ ወይ እንደዛ የሚል አለ? ጥቅስ ሰይጣን አደረገው የሚል አለ? አለ ወይ? ሰይጣን አደረገ የሚል የት አለ ወይ? ያደረገው ብለህ ልታብራራ ነው። ሰይጣን አደረገው የሚል የት አለ?
እሺ ንገረኝ አንተ አንብብልኝ።
እኮ አንተ ማለት ጥቅስ አለ ወይ? መጀመሪያ ጥቅሱን ሳታውቀው እኮ ነው እያብራራ ያለው። አለ እንደዛ የሚል?
አይ እሺ ታስቻለሁ። አንተ አውራና ላውራ ነው።
እኮ ከየት ነው ያመጣው? አንደኛ ነገሥት 11 14 ላይ እግዚአብሔር ከኤዶምያስ ነገስታት ዘር የኤዶምያስን ሰው ሀዳድን ሰይጣን አድርጎ በሰለሞን ላይ ያስነሳው ብዬ አልኩ። እኔ አነበብኩልህ። እንደዛ የሚል አለ Bible ኡ ላይ? አለ እንደዛ የሚል Bible ኡ ላይ?
መጽሐፍ እስኪ አሁን እያየ
እኮ ታዲያ ሳታየው ሳታውቀው እንዴት ማብራሪያ ትሰጠኛለህ? እንዲህ ለማለት የተፈለገበት ምክንያት ብለህ ወደዛ ውስጥ ገባህ እኮ። Bible Hub ላይ እስከዛ ድረስ አውጣለት ኢምራንዬ፣ አንደኛ ነገሥት 11 14 እስከዛ ከቻልክ።
አየሁ ኡስታዝ፣ አይ Bible Hub app አስቸግሮኝ ነው። ቆይ አንዴ ግን ቁጥሩን ልጻፈው፣ ቁጥሩን ረስቼዋለሁ። ልጻፈው አንዴ።
11 14።
ምን ያልከኝ?
አንደኛ ነገሥት 11 11 14።
አይ እሺ አወጣዋለሁ እስከዛ።
አለው ይሰማል
አለ አለ። አዎ።
የሚለውን Bible ኧን ያልከውን ጥቅስ ላውጣና ላክልክ።
እሺ አንብበው፣ ችግር የለውም። Hard copy የለም እጅ ላይ እንደ Bible?
አንተ ሁሉም ሰው የሚሰማውም ሰው ሁሉ እንዲያነበው ምን እንደሚል ምን ይላል የላኩልህ። አየው።
ምን የላከው ነገር አለ አይታየኝም ለኔ።
እሺ ድጋሚ ልላከው። ምን ይላል?
እግዚአብሔር ከኤዶምያስ ነገሥታት ዘር የኤዶምያስን ሰው ሀዳድን ጠላት አድርጎ በሰለሞን ላይ ያስነሳው ይላል። ሴጣን የሚል አለ?
የለም።
እኮ ሴጣን የሌለው ከሌለ ሴጣን ያለበት ምክንያት እያልክ ነው ስታብራራ የነበረው።
አዎ፣ ሰይጣን ግን ሊልበት የሚችለው ምክንያት አንዱ ልነግርህ የነበረው
ሊልበት Speculation ውይ እንደዛማ አይሆንም እኮ አብርሽ፣ speculation አይደለም።
አይ መልሱ አሁን አንተ ልታሳስ እሺ
መጀመሪያ ጥቅሱን እወቀው ከማብራሪያው ይልቅ። አይደለም እንደዛ ያልኩበት እኔ ምክንያት አለኝ።
አላወቅኩም።
የዕብራይስጡ ሳታን ነው የሚለው፣ ሴጣን ነው የሚለው። ጠላት የሚለውን የዕብራይስጡ ምንድን ነው የሚለው? ምንድን ነው የዕብራይስጡ የሚለው?
እኔ ነው የምጠይቀኝ አባ?
አዎ አንተን ነው የምጠይቅህ።
እየጠየቀኝ ነው። አይ እሺ ንገረኝ አባ።
አዎ አንተን ነው የምጠይቅህ። ምንድን ነው የሚለው የዕብራይስጡ? ትልቁ ላይ አድርገኛ እንዴ ኢምራንዬ፣ ትልቁ ላይ አድርጉኝ።
ወጥቶልኛል ኡስታዝ። ያው
በቃ።
አብሬ
እሺ ግን አሁን መጽሐፍ
ምን ይላል? ምን ይላል?
እያየሁት ነው አባቴ፣ እያየሁት ነው Brother።
ምን ይላል? የዕብራይስጡ ምን ይላል?
ሳታን።
አዎ ሴጣን ማለት ነው።
ሰይጣን እሺ
ሴጣን አዎ ሴጣን ማለት ራሱ እንደዛ ነው። እንትን የሰውም ሴጣን ሊኖር ይችላል፣ የእንትንም ሊኖር ይችላል። አሁን የሚነሳው ነገር ምንድን ነው? ያው የሰው ሴጣን አለ። ሰውን ነው እኮ የሚለው እኮ አላነበብኩም እንዴ? ጥቅሱ ላይ የሚለው ምንድን ነው?
ሰውን
አንደኛ ነገሥት 11 14 አዎ፣ ሰውን ነው የኤዶምያስን ሰው ሀዳድን ሴጣን አድርጎ በሰለሞን ላይ ያስነሳዋል እኮ። እኔ ሴጣን እያልኩ የተጠቀምኩት ዕብራይስጡን ይዤ ነው።
ግን ባህሪውን ሊያንጸባርቅ ነው እንጂ ሰውየው ሰይጣን መሆን ግብሩን ሊያንጸባርቅ ነው እንጂ ሊያንጸባርቅ ነው እንጂ የለም ሰይጣን
ባህሪው ሳይሆን ግብር ነው። ግብር ነው፣ ግብር ነው ራሱ። አዎ ግብር ነው። ስለዚህ ሴጣን መቼ ነው ሴጣን ሴጣን የሆነው? ሴጣን አዎ ሴጣን ነው። ሴጣን የሆነው ምንድን ነው? ሴጣን በእናንተ
ከሰማይ የወደቀ ጊዜ ነው እንጂ
መቼ ነው ማለት መቼ ነው?
ከሰማይ
ምን አድርጎ ነው የወደቀው? ምን አድርጎ ነው የወደቀው?
አምልኮን ለራሱ ሊቀበል ሲፈልግ ተጣለ።
መቼ ነው? መቼ ነው? መቼ?
ሰማይ እያለ ነው እኮ እያልኩ ያለው አባ። ከፍጥረት በፊት።
መቼ እኮ ጊዜው መቼ ነው?
ከፍጥረት ከሰው ፍጥረት በፊት።
ከፍጥረት በፊት። Okay፣ እስቲ ማስረጃ ስጠኝ። እንደዛ አይነት ነገር እኔ ሰምቼም አላውቅም።
Okay፣ አይ አሁን እኔ መጽሐፍ ቅዱሱን ነው የምነግርህ። እኔ አሁን ግን point ኡ
እኮ የት አለ? ሴጣን ጥንተ ተፈጥሮ ምንድን ነው? በእናንተ አዳምና ሔዋንን ያሳሳታቸው ሴጣን ጥንተ ተፈጥሮ ምንድን ነው? ኦሪጂኑ ምንድን ነው? አሁን ለምሳሌ እኔ አሁን ኦሪጂኔ ሰው ነው።
ነበረ።
ገብቶሃል? ምንድን ነው ኦሪጂኑ? ጥንተ ተፈጥሮ በእኛ አሁን ጂኒ ነው፣ ከጂኒ ነው የነበረው እሱ።
መንፈስ ነው።
እኮ ምንድን ነው ጥንተ ተፈጥሮ? አይ ጥንተ ተፈጥሮ Okay፣ መልአክ ነበረ ሴጣን?
መንፈስ ነው እሱ። መላእክት መንፈሶች አይደሉ? መላእክት ምንድን ናቸው? አዎ።
Okay፣ ማስረጃ ስጠኝ እስኪ ከ Bible።
መላእክት ምንድን ናቸው እናንተ ጋር ቁርአን
አይ ማስረጃ ስጠኝ። አይ ሴጣን መልአክ እንደነበረ ማስረጃ ስጠኝ ከ Bible።
ልሰጥ እችላለሁ።
በእኛ ከጂኒ ነበረ፣ መልአክ አልነበረም ከኛ።
እሺ መጽሐፍ ቅዱስ ላይ ግን መልአክ ነበረ፣ ግን በስራው ምክንያት ኢሳያስን ገብተህ ማንበብ ትችላለህ።
እስቲ ማስረጃ እስቲ ጥቅስ እስቲ ኢሳያስ ኢሳያስ ስንት ላይ?
ኢሳያስ መጽሐፍ ላውጣልህ?
አዎ አውጣልኝ። አዎ። ኢሳያስ ስንት ላይ ነው? እናግዛለን። ሀሳቡን ከነገርከን ማውጣት እንችላለን። ጥቅስ እዚህ ውስጥ ብዙ ሀፊዘል Bible አሉ። ኢምራን አለ፣ ስሚዝ አለ፣ ጋሜ ማውድ አለ፣ ጃቢሮ አለ፣ አሁን እያፈዙት ነው።
Already የፈለገውን ጥቅስ
ጃክም አሁን ሰሞኑን ሂስ ፕሮግራም ላይ ነው ያለው አክትሞ።
ኡስታዝ የፈለገው ጥቅስ already እናውቀዋለን።
እሱ ነው የምልህ። አያስኬድም።
ከኢሳያስ ውጭ ፈልግ brother፣ ከኢሳያስ ውጭ እነ ሕዝቅኤልን ተጠቀም ሞክር፣ እነሱ ይሻለዋል። ኢሳያስ አያስኬድህም።
አይ እንትን ይሞክረው። አይ ያውጣው።
ሀሎ አለው ይሰማለሁ።
እንሰማለን። አዎ ትሰማለህ።
ስለዚህ ታውቁታላችሁ ማለት ነው። ኢሳያስ ላይ ያለውን ጥቅስ እኔ አላወጣሁትም። አጋጣሚ ሆኖ ካወቅኸው አውጣው። የከበረ ስለሆነ መላእክትም ስለነበረ ስለተጣለው
መልአክ ነበረ የሚል ነገር አለ። ምን ላይ ነው? ኢሳያስ ምን ላይ?
ኢሳያስ ላይ ነው።
እናውጣለን።
ኢሳያስ ላይ ነው።
ኢሳያስ
የምታውቀው ከሆነ አውጣው፣ መወያየት እንችላለን።
አይ ስንት ነው? አይ ስንት?
ቦታው ነው።
Okay እናግዘው። ኢሳያስ 14 ላይ ያለውን ነው። አንተ የአጥቢያ ኮከብ ልጅ ምናምን የሚለው።
አዎ።
እሺ ኢሳያስ 14:4 አውጣለት። አየው ይታያል። ይህ ምሳሌ በባቢሎን ንጉስ ላይ ታነሳለህ እንዲህም ትላለህ። በማን ላይ ነው የሚለው? አብርሽ አለ፣ ተከታተለን፣ እያወጣ አውጥቶልሃል። አብርሽ አለ።
እና እኛ አግዘናል፣ ተመለስ። ያው ኡስታዝ አግዝሃና በቃ ችግር የለውም። ሄዶ እየፈለገው ነው ኡስታዝ።
አብርሽ አለ። ጃቢሮ አለ። ምልክት ስጠን እንትን እንዳይል እንዳይዘጋብን።
አለሁ ኡስታዝ አለሁ።
እሺ። እሺ፣ እስከዛ ድረስ ማስታወቂያ ልስራ ይብራል።
አዎ ኡስታዝ ቀጥል። ልጁ
እሺ፣ ዳወቱ ላምቢያ ያጀማ ዳወቱ ላምቢያ የሚባለው ድርጅት የ comparative religion የሚሰራ ሰዎችን ወደ ኢስላም የሚጠራ ድርጅት ነው። ይህ ድርጅት ከተቋቋመ 4 ወር ወይ 5 ወር ቢሆነው ነው እና social media ላይ እና መሬት ላይ የተለያየ ስራዎችን እየሰራ ነው። ይህ ድርጅት በወይድ ዕቅበተ ኢስላም ማህበር ውስጥ ላሉ ስለሰለምቴዎች ወይ ለግንባታም ወይም ለድጎማም ቢሆን 1 ሚሊዮን ብር እንሰጣለን pledge። ግን 1 ሚሊዮን የምንሰጠው ይህ account የምታዩት account 700,000 ሲገባ ነው ብለው pledge አድርገዋል። ስለዚህ በተቻለ አቅም account ኡን follow በማድረግ በየ comment ኡ፣ በየ post ኡ፣ በየተለያየ ቦታ ላይ ሲ post በዛ ታች ላይ ሆናችሁ mention በማድረግ follow አድርጉ የሚል challenge ተቀላቀሉ ሁላችሁም ማለት ነው። ሰዎች ሲ post ቱ የሆነ ነገር በ post ቱት ከስር ላይ እየገባችሁ challenge እንዲቀላቀሉ ማድረግ ማለት mention እያረጋችሁ account ኡን mention እያረጋችሁ ሁሉም ቦታ በየሁሉም ቦታ ካረጋችሁ ኢንሻአላህ ይሆናል ብለን እናምናለን። የነበረው 13,000 ነው። አሁን ወደ 26,000 አካባቢ ላይ ነው ያለው። ወደ 13,000 ምናምን አካባቢ ላይ ነው የጨመረው። ብዙም የጨመረው ነገር የለውም፣ አልጨመረውም። Double ነው የጨመረው። ስለዚህ በተቻለ አቅም የአንድ ወር ነው የተሰጠን። በዚህ በአንድ ወር ውስጥ ቢያንስ 500 ሺህ 600 ሺህ እንዲገባ ጥሩ ነው እና ከዛ አንጻር ብታደርጉ ጥሩ ነው ከሚለው አንጻር ነው። ኢንሻአላህ ይሄን ይመስላል።
ኡስታዝ ከተመለሰ ምናልባት ለማወቅ የሚጠይቅ ከሆነ ስለ ጂኖች፣ ስለ ሰው እና ስለ መልአክ አፈጣጠር እና በዛውም ያሉትን ሂደቶች ብትገልጽለት ጥሩ ነው። ምክንያቱም አሁን በክርስትና ሰይጣን የሚለው ነገር ጅኑንም ምኑንም ሰይጣን ብሎ ብቻ አንድ ላይ ጠቅሰው ስለያዙት ምናልባት እሱ ግራ አጋብቶት ከሆነ ብዬ ነው ኡስታዝ።
አዎ ችግር የለውም። ልዩነታቸውን እነግረዋለን በእኛ በኢስላም አስተምሮት እነሱ ጋር ጂኒ የሚለው እንትን concept ኡ በትክክል የለም ብለን ነው የምናምነው። እኛ ጋር ጂኒ ማለትና መላእክት ማለት ይለያያሉ፣ ጥንተ ተፈጥሯቸው ማለት ነው። እሱንም እንሄድበታለን ኢንሻአላህ ካስፈለገ ማለት ነው።
ኡስታዝ ልጁ ግን በጣም ቆየ። ወይም ሌላ ርዕስ ይወራ ወይስ ዝም ብለን እዚሁ እናወራበት?
በቃ ምናልባት ጃቢር እንዳይደክመው አንተም እንዳይደክም ምን እንዳይልህ አንድ ሁለት ሰው እናስተናግድና ጥያቄ ብንወጣ ጥሩ ነው ይመስለኛል። ጃቢር የሚቆይ ከሆነ ደግሞ የሚቀጥሉ እስሚዞም ካለ የሆነ ነገር እንትን ብትለን ጥሩ ነው። የሆነ ነገር ብትሉም ጥሩ ነው። ሰው አስገቡና ኢንሻአላህ ክርስቲያኖችን አስገቡና እስሚዞም አለ ይምራንም አለ። እኔ ደግሞ ራት ልብላ፣ የራት ሰዓት ደረሰ። ጠይቆኛል። ነዳጅ ነው ብላ። በኢትዮጵያ ምንድን ነው እናንተ ጋር?
ስሙ ምንድን ነበረ ያ ምግብ?
ሌሊት ነው። አሁን ስንት ሰዓት ነው በኢትዮጵያ?
አሁን ሌሊት ሆነ፣ 6 ሰዓት።
እኩለ ሌሊት።
Okay፣ ሄዳችኋል ማለት ነው። እኛ ጋር ኢሻ ራሱ አዝኗል።
እናንተ ጋር ገና ነው። ኡስታዝ ያ ምግብ ስሙ ምንድን ነበረ?
ምን?
በኮንዶ።
የምጠራው ስም ምግብ እኮ ነበር የሆነ
ሲመጣልኝ እኮ ነው። አንዳንዴ እኔ እኮ አይታወቀኝም ራሱ ሲመጣልኝ እንዳንዳች ነገር ነው የሚያደርገኝ።
ትጋብዘኛለህ ብዬ እንደውም ረሳሁ።
አይ በቃ ሲመጣልኝ አንዳንዴ እንደዚህ ነው ሲመጣልኝ ይመጣሉ በቃ እንጂ እንደዚህ አሁን አስቤበት አይደለም ራሱ። አሁን እኮ በአካል እኮ አይናፋር ነኝ ብታየኝ አይተኸኛል። ደርባባ ነኝ እኮ ራሱ ገራገር ነኝ እንጂ ቀበኛም ቃተኛም ሞገደኛም አይደለሁም። እቀባና ማዕቀብ አድርጌ የተሰተርኩኝ ነኝ። አይተኸኛል አይደል? በአካል አይናፋር ነኝ። በሙሉ አይንም ሰው አላይም። ራሱ አይናፋር ነኝ። ሚዲያ ላይ ሲሆን ነው ምንጣጣው፣ ምንጨረጨረውና ምንተከተከው።
በአካል ብታዩት ጀማ ትገረማላችሁ። ወላሂ በጣም ነው የምትገረሙ ስላችሁ አሁን በቃ ኡስታዝ ሲባል የሆነ ትልቅ ሰው ምናምን የምታስቡት አይደለ? ብታዩት ግን ትገረማላችሁ። ኡስታዝ ግን ካስታወስኩ
ዝም በላቸው፣ አትንገራቸው። ሼባ ነው በላቸው ዝም ብለህ። አንቱ ባል የለ እንዴ? እኔ እኮ ቲክቶክ እኮ ከመጣሁ ነው እና አንቱ ስባል ባለቤቴ ትስቃለች አጠገቤ ቁጭ ብላ ማለት አንቱ እኮ እያሉ እኮ ነው ስትለኝ ክብር ያገኘሁት ቲክቶክ ላይ ነው። ቲክቶኬን አትናገሪብኝ አልኳት። እርሶ ጃቢር ራሱ እኮ አንዳንዴ እርሶ እያለ ነው የሚያወራው እና በቃ እንትን አለ አሁን ተለመደ። ጸጥ ነው የምላቸው ማለት ነው። እርሶ ምናምን እያሉ ሲያወሩ ቲክቶኬን እንዳትናገሪብኝ ቢያንስ ክብር ያገኘሁት ቲክቶክ ላይ መጥቼ ነው አንቱ የተባልኩት።
ኡስታዝ እኔ ሰኮንዳዋን እና እቺ በካቻቱራ ነው ምን ነበረ የምትባለው? እሷ
ጀዛከላህ ገሚ። በቃ እሱ ምግብ ነው ኡስታዝ፣ እሱ ምግብ
ሰኮንዳ ሚስቶ የበካቻቱራ የዶሮ ካቻቱራ ምናምን የምለው ነው። ሰንዱቅ እስኩስቲ ምናምን የሚባሉት
እሱ ምግብ ነው።
እሷ ምግብ ከምንድን ነው የምትሰራው? እኔ እኮ የሆነ ingredient ኡ ራሱ ምድር ላይ ያለ አይመስለኝም።
አዎ እንግዲህ እንደዛ ነው። ወጨጌም አለ ከፈለክ፣ ወጨጌ አለ ከፈለክ፣ ሳውሬ አለ፣ ናኩቶ አለ። እነሱም የሚበሉ ናቸው።
ኧረ ይሄ ሰው እየጠፋ አብሬሎ ወንድም አብሬላ ስልኩን እኮ እየተጠቀመ ነው ወይ ስልክ እያወራበት ነው? ጭራሽ መጣ።
አስወጣኸው።
አዎ anyway እንትን ነው፣ ሌላ ነገር እንጠቀም ኢንሻአላህ። ክርስቲያኖች ካላችሁ ግቡና እንትን ትላላችሁ። መቼ ነው በአካል ማየት ትላለች ሲና። ሲጀመር ሴት ልጅ እኔን በአካል የማየት እንትኑ የላትም፣ እድሉ የላትም አይደለ ኢምራን? በሸሪያችን እንደዛ ነው። ሴት ለወንድ ወንድ ለሴት ፈተና አይሆኑ ተብሏል። ስለዚህ ለምን ታየኛለች እኔን አይደል? ማየት ይፈቀድላታል እኔን አንድ ነብይ የሆነ ወንድ?
ያው በእንትን ከሆነ አይፈቀድም። የሆነ በሌላ
አዎ፣ እንዴ ለምን ታየኛለች ነው? አይ ለምን ታየኛለች? በወንድምነትም ቢሆን ለምን ታየኛለች? እኔ ሲጀመር አይኔ ብቻ ነው የሚታየው በአካልም ራሱ ቢሆን እንደምሸፋፈን ንገራቸው ይምራን። እንዴ ታዲያ እንዴ ፈተና መሆን እኮ የለብህም፣ ፈተና ነው። ፈተና ስለሆነ አይደል? ፈተና አይ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ብለዋል እኮ ወንዶች ለሴቶች ሴቶች ለወንዶች ፈተና እንዳትሆኑ ብለዋል። ስለዚህ ፈተና መሆን የለበትም የሰው ልጅ ሸሪያውን ማለት እፈትናቸዋለሁ ለማለት ፈልጌ አይደለም፣ ግን ሸሪያውን በጠበቀ መልኩ ብታደርገው ጥሩ ነው። ራሱ እኛ በቪዲዮ ማንወጣው በፎቶ ማንወጣው ፈርተን አይደለም፣ ሰው ፈርተን አይደለም። ማንም ምንም ላያደርገን ይችላል። ግን ምክንያት አለን፣ የራሳችን ምክንያት ስላለን ነው። ከዛ አንጻር ነው እና አንደኛው እሱ ነው። ያው እንትን ነው አካላዊ የሆነ ጥቃትም ሊያደርጉ ይችላሉ የሚለውንም ብናስብ በዋነኝነት ግን አስፈላጊ አይደለም። በቃ በድምፅ ካስተማረም በቂ ነው አይደል ኢምራን?
ሀቅ ነው ኡስታዝ፣ እሱ ሀቅ ነው።
አዎ እንደዛ ነው።
ያ ግን አይን ያልከው ብቻ ያስቀን እንጂ
ምነው እንትን
አይን ብቻ ስትለላቸው
ታዲያ አላየም እንዴ? አመድም አመድና ታላቁ አላያቸው ቢነ ፒኬ አይናቸውን ብቻ አድርገው ታዲያ የሆነች ልጅ comment ላይ ምን እንዳለች ታውቃለህ? እኔ እኮ የማናት chick የማናት ክርስቲያን ናት የምናውቃት ልጅ ናት እና የማናት chick እኮ ብዬ ነበር። ለካስ አመድ ነው አይኑ ብቻ የሚታይ አድርጎ ወጥተው ነበረ።
እነሱ እንደዛ ይጠቀሙ።
ለምንድን ነው ግን ሰዎች እኔን በአካል ሲያገኙ የሚደነግጡት? ኢምራን?
ኧረ ኡስታዝ ወላሂ እኔ ራሱ መጀመሪያ ሳይ ወላሂ አልጠበኩም ስልህ ወላሂ ኡስታዝ ማለት ራሱ ከበደኝ።
ይደነግጣል። በጀለብያ ነው የለመድ ምስለኝ የነበረው።
ታውቃለህ ስልህ በቃ አልጠበኩም የሆነ ስልህ አሁን በቃ ስታወራ ምናምን በቃ እኔ የማስበው ልንገራችሁ የማስበው እኔ በቃ ሆነ የዮሐንስ ወንጌል ምናምን ምናምን ሲባል አብዛኛው ሰው እንደዛ የማስበው በቃ ጀለብ ያደረገ ኡስታዝ ትልቅ ሰው በቃ ትልቅ ጺም ያለው ምናምን እንደዛ ነገር የምናስበው። ኡስታዝ ብታይ ግን ትስቃላችሁ፣ ወላሂ ትስቃላችሁ። በጣም በጣም ወጣት ደግሞ በቃ normal ሰው ነው። በቃ normal ሰው ታውቃላችሁ፣ normal ሰው በጣም ወጣት ነው። በጣም ቀይ ነው። ወጣት ሰው normal ሰው ነው። እንደዚህ normal ታውቃላችሁ። እና ይከብዳል ለማመን።
ነገ በእርሳስ ስለው እንዳያመጡልህ። ለምንድን ነው ግን ገለጻውን የማታቆም አንተ ሰውዬ?
ልቀጥል
ለመሳል ዝግጁ ነው እኮ።
በቃ ኧረ በቃ ይበቃል። ርዕስ መሆን አልፈልግም።
እንዴ ነገ ይገልጹልሃል።
ርዕስ መሆን
ሰው ከባድ ነው ወንድሜ። እቺን ፍንጭ ሰጥተህ እኔ ራሱ አሁን የሆነ imagine አድርጌዋለሁ። ሳለላ ምንድነው ስለላክልኝ ብትለኝ
አዎ ሲጀመር እኛ እኮ የደበላ ዝርያዎች አሁን ብዙ ሰው የሚያስበው እኛን ከሰው ወገን ነው ብለው ነው ወይድን የሚያስቡት እና ከደበላ ነው። እኔ ራሴ ከደበላ ነኝ እና ዝርዮቻችን እንደውም እነ ጨቡዴ ናቸው። የኛ የዘር ሐረጋችን የሚመዘዘው ከነጨቡዴ ምናምን ነው እና ብዙ ሰው ያንን አያውቅም ራሱ። ከዛ አንጻር ነው አሁን ማየት ሲባል እውነት መስሏችኋል። አሁን ትርጉም አለው። አየሁት ሲላቸው አሁን ቃል በቃል በስጋ ዓይን አይደለም የሚያወራው፣ ትርጉም አለው። Allegorical ነው፣ ምሳሌ አነጋገር ነው።
አንድምታ ያስፈልገዋል ማለት ነው።
አንድምታ ያስፈልግ ትርጉም አለው እንጂ አሁን በአካል መስሏቸዋል። አየሁት አገኘሁት ምናምን ስትላቸው በአካል መስሏቸዋል። ይሄ የራሱ አይገባችሁም። ይሄ ካልተገለጸላችሁ አይገባህም እንደሚሉት ማለት ፕሮቴስታንቶች መጨረሻ ላይ ሲያቅታቸው አይገባህም አንተ ስላልተገለጸልህ ምንም ላደርግ አልችልም፣ ጌታ ያብራልህ ምናምን ይለዋል መጨረሻ ላይ ጥያቄ እንትን ስትላቸው።
እንትን በቃ ሰው እንትን እንበልና።
አዎ ኡስታዝ፣ በቃ ክርስቲያኖች ካላችሁ ግቡ፣ ጥያቄ ያላችሁ እንዲሁም መልስ ያላችሁ አንድ ሁለት እናስተናግድን።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም።
አስገቡኝ እያለ ነው። 440 ምናምን።
Account ኡን አንዴ እናስታውሳቸው እና ከኔ ስር ያለው account ዳዕወቱል አንቢያ ይባላል እና account ኡ ብዙ ስራዎችን እየሰራ ያለ account ነው። በጣም ብዙ ስራዎች ለምሳሌ ዳዕዋ ገጠሩ ክፍል ለማስገባት እንደዚሁም ደግሞ ሌሎች ስራዎችንም እየሰራ እንደዚሁም social media ከፍቷል እና ዩቱብ፣ ቴሌግራም እንደዚሁም ደግሞ ቲክቶክ አለው እና ይሄንን ቲክቶኩን ደግሞ 500,000 ከሞላን ለሰለምቴዎች 1 ሚሊዮን እንደሚሰጥ ቃል ገብቷል እና ሁላችሁም እዚህ ያላችሁ follow አድርጉ። እዚህ ያላችሁ አንድ ሻችሁም በጣም follow አድርጉ። ባረከላሁ ፊኩም።
ወይ ጀዛኪላህ ያሰምታችኋል። ትልቅ challenge ነው፣ በጣም ጠቃሚ ነው። ጥቅሙ ደግሞ ለሁለቱም ነው። ዳዕወቱል አንቢያ ያው በትልቅ ድርጅት ነው፣ በዳዋ ዙሪያ የተሰማራው በአካልም በ social media ም። ስለዚህ ሁላችሁም follow አድርጉ ትጠቀማላችሁ። በተጨማሪ ደግሞ ለኡስታዝ ወሂድ የሰለምቴዎች መርጃ ተቋም ደግሞ ይደግፋል። 1 ሚሊዮን ብር፣ 1 ሚሊዮን ብር ያለ በጣም ብዙ ነው እና ስለዚህ ሁላችሁም follow አድርጉ፣ ቪዲዮንም አሰራጩላቸው። ኡስታዝ ከተመቸ ተመለስ። ኡስታዙና Accept the Truth ሰላም ብያለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ ጥያቄ መጠየቅ ይቻላል እንዴ?
አዎ ያው ለክርስቲያኖች ለቤታዊ ግን ችግር የለውም። ከገባህ ይቀር ጠይቅ በቃ።
አይ አንዱ ጋር conversation ስናደርግ እንደዚህ እሱ ምን አለኝ፣ እኔ የሰይጣን አምላክ ነው የማመልከው አለኝ። እንደዛ ማለት ይችላል እንዴ?
የሰይጣን አምላክ ነው የማመልከው?
የሰይጣን አምላክ ነው የማመልከው አለኝ።
የሰይጣን አምላክ ማን ነው?
ሰይጣን ማንም የሚያመልከው አልኩት። ሰይጣን ማንም አያመልክም አለኝ። ስለዚህ እኔ የተናገርኩት አለኝ በሁለት አይነት አነጋገር ነው አለ። የሰይጣን አምላክ ነው የማመልከው ስልህ ሰይጣንን የፈጠረው አምላክ ነው የማመልከው፣ ሰይጣን የሚያመልከው ከሌለው እኔ ሰይጣንን የፈጠረ አምላክ ነው የማመልከው ማለት ይችላል እንዴ?
አይ አይፈቀድም። ግን ልጁ ሙስሊም ነው ክርስቲያን?
አይፈቀድም።
ልጁ ሙስሊም ነው ክርስቲያን?
ልጁ ያ እንደዚህ ዝም ብሎ ነገር ነው፣ ሁለቱም ውስጥ አይደለም።
ለዛ ነው በቃ እንደዚህ አይነት ነገር የሚያነሳው። በእስልምናችን ለአላህ የሚነገሩና የማይነገሩ ባህሪያት አሉ። ምሳሌ አላህ የሁሉ ነገር ፈጣሪ ነው። እንዲሁም ደግሞ ምሳሌ አላህ የውሻ ፈጣሪ ነው አይደለ? የውሻ ፈጣሪ ነው አይደለ? አላህ ግን አሁን አላህ እንትና አይባልም። በትምህርት ደረጃ ምሳሌ ሳስተምርህ እኔ ሳስተምርህ አላህ ሸይጣንን ፈጥሯል፣ አላህ ሰዎችን ፈጥሯል እችላለሁ። በትምህርት ደረጃ ሳስተምርህ አላህ ሰውን ፈጥሯል፣ ውሻን ፈጥሯል ይቻላል። ግን አላህ የውሻ አምላክ አመልካለሁ አይባልም። እንደዚህ አንጠቀምም። ሙስሊሞች ለአላህ ተገቢ አይደለም። ያው ፈጥሯቸዋል ፈጥሯቸዋል፣ ግን ደግሞ ልቅና ባለው መንገድ ነው አምላካችንን የምንገልጸው። ነገር ግን አላህ ሸይጣን አምላክ ነው። ሸይጣን የፈጠረው ታዲያ ማን ነው? አላህ የሁሉ ነገር ፈጣሪ፣ الله خالق كل شيء ነው የሚለው። አላህ የሁሉ ነገር ፈጣሪ ነው፣ በፈጣሪ ደረጃ ማለት ነው። ግን ደግሞ ጀዛኪላህ ዘሩ ሰይጣን ሲባል ያው ዳቢሎስ የሚለው ወስጄ ነው እንጂ actually ሰይጣን የሚባል ፍጥረት የለም። እሺ ያው እሱን ቅድም ተናግረናል። ሰይጣን ባህሪ ነው። ግን ደግሞ ያው የዳቢሎስ በሚለው ብንወስደው ራሱ አዎ ፈጥሮታል። ግን አላህ የዳቢሎስ ፈጣሪ ነው አይባልም። እሺ ለምን? ይሄ ክብር ማጓደል ነው። ገባ?
Okay፣ በመጥፎ ነገር አይወሰንም። አሁን እኔም እንደዛ ነው ያልኩት። አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም።
قل يا أيها الكافرون የሚለውን ቅራለት።
قل يا أيها الكافرون لا أعبد ما تعبدون የሚለውን ነው ገሜ።
እኔ ነው የምቀረው።
አዎ እንደዛ ሲል ምን ላድርግ ታዲያ? እንደዛ በለ።
እሱ ላይ okay። እሺ thank you።
እሺ። አዳማታ የሚለው አዳም ዳታ database ነህ እንዴ? ስምህ database ይመስላል። ሰላም ብያለሁ አዳም።
ሰላም ሰላም።
سلام على من اتبع الهدى። ከየት ቤተ እምነት ነው ወገናችን?
ፕሮቴስታንት ነኝ።
እሺ ጥያቄን ጠይቀው ወይስ ትጠይቀናለህ?
ጥያቄ ነው።
ደስ ይለናል፣ ጠይቀን።
ዮሐንስ ወንጌል ምዕራፍ 1።
የገባው የሙስሊሞች ቤት ነው። አዳማ ዳታ።
አዎ።
ታዲያ ስለ ዮሐንስ ጠይቀኝ እንዴ? እኔ
አዎ፣ ከመጽሐፍ ቅዱስ ላይ እናንተ ስትጠቅሱ ከመጽሐፍ ቅዱስ ስታስተምሩ ስላየው ነው።
አይ፣ ስናስተምር ሳይሆን እናንተ ላይ ሙግት እያነሳን ነው። የእናንተ መጽሐፍ እየጠቀስላችሁ ነው እንጂ በዛ መጽሐፍማ እኛ እናምንም። ጸሐፊ በማይታወቅ መጽሐፍ እንዲህ ብሎ ነው ጤነኛ ሰው የሚያምነው brother?
እኔ እኮ እመን እያልኩ አይደለም። ሀሳቤን ሳታስጨርሰኝ እንዴ?
ጥያቄ ምን ላይ ነው?
አዎ እኮ እዛ ላይ ነው ያለብኝ ጥያቄ። እኔ
ስለዚህ እስልምና አይደለም ጥያቄ።
አዎ።
በቃ እንደዛ ከሆነ ወደ ክርስትና ንግባና መጀመሪያ በዮሐንስ ወንጌል ታምናለህ አይደለ?
እኮ ጥያቄ አታዳምጥም?
መጀመሪያ ቆይ፣ መጀመሪያ በዮሐንስ ወንጌል ታምናለህ አይደለ?
እኔ እኮ ወደ እናንተ ትምህርታችሁን ተከታትዬ ማለት ነው።
አይ አዳም ዳታ የምን መሰለህ፣ አሁን የገባሁ የሙስሊሞች ቤት ነው። ጠይቅ ያልኩህ እስልምና ላይ ነው። ለምን ሙስሊም ስለሆንኩኝ። አይ ክርስትና ደግሞ መጀመሪያ በዮሐንስ ወንጌል ታምናለህ? አዎ በለኝ፣ ታምናለህ አይደለ?
ሀሳቤን ተረድተኛል ግን?
አይ ተረድቻለሁኝ። አዎ፣ ግን መጀመሪያ አዎ በለኝ።
እስቲ ንገረኝ፣ ሀሳቤን ንገረኝ።
ሀሳብህ ምንድነው? የዮሐንስ ወንጌል ላይ ጥያቄ ላይ ነው ሀሳብህ።
እኮ ምንድን ነው ጥያቄ? ምንድን ነው?
ለሙስሊሞች የዮሐንስ ወንጌል ጠይቃቸው ማለት ነው።
እ?
ጥያቄ ምን ያደርግልኛል? በዮሐንስ ወንጌል መጀመሪያ አላምንም። ማን brother?
ገባኝ እኮ ገባኝ ማለት
ግን መጀመሪያ ቆይ አንዴ፣ አንተ በዮሐንስ ወንጌል ታምናለህ?
አምናለሁ።
እሺ፣ የዮሐንስ ወንጌል ማን ነው የጻፈው?
እኔ እኮ የምልህ ማለት ነው አሁን ጥያቄ ሀሳቤን ለምን አታስጨርሰኝም ወንድሜ?
አዎ፣ ችግሩን መሰለ አዳም ዳታዬ፣ አሁን ጥያቄ እስልምና ላይ ቢሆን እመልስልህ ነበረ፣ ግን ክርስትና ከሆነ እኛ ክርስቲያኖች አይደለም።
እኮ እስልምና ላይ
ጥያቄ እንደዛ ከሆነ ሄደህ የምታደርጋቸው ክርስቲያኖችን ጠይቃቸዋ። አሁን የገባው የሙስሊም ቤት ነው። ስለዚህ
ክርስቲያኖች ጋር ያ ነገር
ወይም እንወያይ፣ እንደዛ ነው የሚሆነው brother ዬ፣ እንጂ የሙስሊም ቤት ገብተማ ስለ ክርስትና አይሆንም። ስለዚህ አሁን እስልምና ጠይቀህ እስልምና ሊቀበል ከሌለህ ደግሞ ምን እናደርጋለን? እንወያይ በክርስትና እንጂ።